በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ በሕያው እግዚአብሔር ጸጋ ከእኛ ጋራ ጌታ ኢየሱስ ክርስቶስ በክብር ወደ ኢየሩሳሌም የገባበትን ሆሳዕና በአርያም በሚሉ የሕፃናት ዜማ በተገለጠ ምስጋና የዳዊት ልጅ በሚል መሲሐዊ አገባብ ወደ ኢየሩሳሌም የገባበትን ዕለት የምናስብበት እጅግ የተወደደ ጊዜ ነው። ለዚህ ጊዜና ሰዓት እግዚአብሔር ምሕረቱን አብዝቶ ስላገናኘንና በዚህ ምክንያት ቅዱሱን የእግዚአብሔር ቃል ስለምንካፈል ክብርና ምስጋና ለአምላካችን ይሁን። ጌታ የቃሉን ደጆች በመክፈት በነገር ሁሉ የዘላለም ምክሩን የምናስተውልበትን ጸጋ በጥበብና በአእምሮ ሁሉ ያብዛልን። በድጋሚ እንኳን አደረሰን፣ እንኳን አደረሳችሁ። በዮሐንስ ወንጌል ምዕራፍ 12 ከቁጥር 12 ጀምሮ ያለውን እስከ ቁጥር 19 አነባለሁ። እንደሚታወቀው ጌታ በእንዲህ አይነት ሁኔታ ወደ ኢየሩሳሌም የገባበት አገባቡ በወንጌላውያን በአራቱም ማለት ይቻላል ተመዝግቧል። ማቴዎስ በምዕራፍ 21 ከቁጥር 9 ጀምሮ እስከ 15፣ ማርቆስም በምዕራፍ 11 ቁጥር 9 ላይ፣ ሉቃስም እንዲሁ፣ ዮሐንስም እንዲሁ ይህንኑ እውነት አስታውቀውናል። ስለዚህ ለመነሻ ለውይይታችን እንዲሆን ምዕራፍ 12 ዮሐንስ ወንጌል ከቁጥር 12 ጀምሮ ያለውን ነው የምናነበው። በማግስቱ ወደ በዓሉ መጥተው የነበሩ ብዙ ሕዝብ ኢየሱስ ወደ ኢየሩሳሌም እንዲመጣ በሰሙ ጊዜ የዘንባባ ዛፍ ዝንጣፊ ይዘው ሊቀበሉት ወጡና ሆሳዕና በጌታ ስም የሚመጣ የእስራኤል ንጉሥ የተባረከ ነው እያሉ ጮኹ። አንቺ የጽዮን ልጅ አትፍሪ፣ እነሆ ንጉሥሽ በአህያ ውርንጫ ላይ ተቀምጦ ይመጣል ተብሎ እንደተጻፈ ኢየሱስ የአህያ ውርንጫ አግኝቶ በእርሱ ተቀመጠ። ደቀ መዛሙርቱም ይህን ነገር በመጀመሪያ አላስተዋሉም ነበር። ነገር ግን ኢየሱስ ከከበረ በኋላ በዚያን ጊዜ ይህ ስለ እርሱ እንደተጻፈ ይህንንም እንዳደረጉለት ትዝ አላቸው። አልዓዛርንም ከመቃብር ጠርቶ ከሙታን ሲያስነሳው ከእርሱ ጋር የነበሩት ሕዝብ ይመሰክሩለት ነበር። ስለዚህ ደግሞ ሕዝቡ ይህን ምልክት እንዳደረገ ስለሰሙ ሊቀበሉት ወጡ። ስለዚህ ፈሪሳውያን እርስ በርሳቸው አንድስ እንኳ ልታደርጉ እንዳይቻላችሁ ታያላችሁን? እነሆ ዓለሙ በኋላው ተከትሎ ሄዷል ተባባሉ ይላል። ምስጋና ለስሙ ይሁን። ጌታ ወደ ኢየሩሳሌም በእንዲህ አይነት ሁኔታ መግባቱን ዮሐንስ በወንጌሉ ያስታውቀናል። ወንጌላቱን ስንመለከት የምናየው ጌታችን ኢየሱስ ክርስቶስ ከመሰቀሉ አስቀድሞ ከፋሲካ በዓል 5 ቀን በፊት ወደ ኢየሩሳሌም በእንዲህ አይነት ሁኔታ በክብር መግባቱን እናያለን። በአጠቃላይ በወንጌላት ውስጥ እንደምናስተውለው ጌታችን ኢየሱስ ክርስቶስ በምድረ እስራኤል በተለይ በኢየሩሳሌም አይሁድ ሊገሉት የሚፈልጉት ከመሆኑ ጋር ተያይዞ ብዙውን ጊዜውን በሰሜናዊ እስራኤል ግዛት በገሊላ እንዳሳለፈ፣ በተለይ ደግሞ የመስቀሉ ጊዜ ዋናው ከሰማይ የመጣበት ጊዜ እንደደረሰ አውቆ ጉዞውን ከገሊላ ወደ ኢየሩሳሌም እንዳደረገ ወንጌላት ነግረውናል። ያ ብቻም ሳይሆን ወደ ኢየሩሳሌም ከመድረሱም በፊት በተለይ ማቴዎስ ደጋግሞ መዝግቦልናል። ከ3 ጊዜ ያላነሰ ቦታ ላይ ቆም አድርጎ ጌታ ለደቀ መዛሙርቱ በኢየሩሳሌም ምን እንደሚገጥመው ተናግሯል። በክፉዎች እጅ አሳልፈው እንደሚሰጡት፣ እንደሚገርፉት፣ እንደሚያዋርዱት፣ እንደሚሞት እና በሶስተኛው ቀን እንደሚነሳ በተደጋጋሚ ተናግሯል። ከዚህ የተነሳ ጌታ ኢየሱስ ክርስቶስ ወደ ኢየሩሳሌም ሲመጣ ሕዝቡ በእንዲህ አይነት ሁኔታ ጌታን ለመቀበል መውጣቱ ዝግጅት ያደረጉ ነው የሚመስለው። ቀጠሮ ይዞ በዚህ ቀን እገባለሁና ተዘጋጁ ያለ ነው የሚመስለው። ምክንያቱም የዘንባባ ጫፍ ጫፉን ይዘው ዝንጣፊ ይዘው በሚያስገርም ተስፋ እና ደስታ ነው ጌታን የተቀበሉት። ሕፃናት ሆሳዕና በአርያም፣ ሆሳዕና ለዳዊት ልጅ፣ አቤቱ አሁን አድን፣ አሁን አቅና የሚል ትርጉም ያለውን ቃል እየተጠቀሙ ኢየሩሳሌም በግርግር እንደተሞላች እናያለን። እና ሕዝቡ በነቂስ ወጥቶ ጌታን ከመቀበሉ ጋር ተያይዞ ደግሞ ጌታ ኢየሱስ ክርስቶስ ከገሊላ ተነስቶ ወደ ኢየሩሳሌም ከመምጣቱ በፊት በኢየሩሳሌም የሚሆነውን ነገር ከመናገሩ ጋር ተያይዞ ሕዝቡ በእንዲህ አይነት ሁኔታ ግር ብሎ ጌታን ለመቀበሉ እንደው ምንድን ነው ምክንያቱ ማለት እንችላለን? ዮሐንስ ወንጌላዊ የመዘገበውን ነው እንግዲህ እያነበብን ያለ ነውና ምዕራፍ 12ን ነው ያነሳ ነው። ከዛ በፊት ያለው ምዕራፍም የሚያሳየን ነገር አለ። ከዛ አኳያ በኢየሩሳሌም የነበሩ ሰዎች ጌታ ኢየሱስ ክርስቶስን ለመቀበል በእንዲህ አይነት ሁኔታ መነሳታቸው፣ እሱም ደግሞ ከዚህ በፊት ሲገፋው የነበረውን መሲህነቱን በግልጥ የማያሳይባቸውን ሁኔታዎች አልፎ የካህናት አለቆችን ሊያስቆጣ በሚችል ሁኔታ፣ ሕዝቡን ደግሞ በተስፋ ሊሞላና ደስ ሊያሰኝ በሚችል ሁኔታ ራሱን ከመግለጡ ጋር ተያይዞ እንዴት ነው የምናየው? ይሄንን ኢየሩሳሌም የነበረውን በዕለቱ የነበረውን ሁኔታ ታሪካዊ ዳራ ብናነሳ መልካም ነው እና በዚህ ዙሪያ መንደርደሪያ እናደርጋለን። እስቲ ወቅቱን በተመለከተ ወንድማችን ሙሉቀን አንዳንድ ነገር ትለናለህ።
መልካም፣ እንግዲህ እግዚአብሔር ይህንን ቀን ስለሰጠን እጅግ አድርገን እናመሰግነዋለን። ዛሬ ላይ እዚህ ሆነን የምናነሳው የምንነጋገረው ከእግዚአብሔር ቃል የእግዚአብሔርን ስራ ነው እና የእግዚአብሔርን ስራ እያደነቅን እየተገረምን እግዚአብሔር የዛሬ 2000 ዓመት ገደማ በልጁ በኩል ያደረገውን ነው የምናነሳው። እንግዲህ ቅድም መነሻ ላይ እንዳነሳኸው ይህ ቀን በእኛ ሀገር ሆሳዕና የሚል መጠሪያ ተሰጥቶታል። የዕብራይስጡ ቃል በቀጥታ አሁን አድን የሚል በብዙ ክርስቲያኖች ወይም ደግሞ በልዩ ልዩ ቦታ ይሄ ቀን የተለያየ ስም ተሰጥቶታል። ምክንያቱም ጌታ በድል ወደ ኢየሩሳሌም የገባበትን ቀን ለማውሳት መንፈሳዊ ድል አድራጊ ነውና እሱ የዘንባባ ቀን እንዲሁም የቅዱሱ ሳምንት የመጀመሪያም ቀን እንደሆነ በልዩ ልዩ መንገድ ይነሳል። ይህ ቀን ታዲያ ምንድን ነው? አሁን ባነበብነው በዮሐንስ ወንጌል ምዕራፍ 12 ላይ እንዲሁም ሌሎች ወንጌላት እንደተናገሩት የሚል ነው። ዮሐንስ እንኳ በዘገበው ከሄድን ጌታ ከዚህ አሁን ካነበብነው ክፍል ውጪ ወደ 3 ጊዜ ወይም ካስማማ ወደ 4 ጊዜ በፋሲካ በዓል ጊዜ ወደ ኢየሩሳሌም እንደመጣ ይናገራል። ወይ 3 ጊዜ ወይ 4 ጊዜ ሊሆን ይችላል። አንድ ክፍል ትንሽ ስለሚያሻማ ነው የትኛው በዓል ላይ እዛ እንደተገኘ። ይሄኛው ቀን ይለያል። ከዚህ ቀደም ከነበሩ የፋሲካ ክብረ በዓል በጣም የተለየ ጊዜ ነው። ታዲያ እንዴት ነው ጌታ ይህ ሁሉ ሰው ሊቀበለው የቻለው የሚል ካነሳን በብዙዎች ልብ በእርግጥ ብዙ ትዝታና ብዙ ዜና አለ። የብዙ ሰዎች ፈውስ፣ ድንቅና ተአምራት በእጁ የሆኑ ነገሮች በሕዝቡ ዘንድ ይታወቃል። በገሊላ ይታወቃል የጌታ ስራ፣ በይሁዳና በመላው ግዛት በተለይ ደግሞ በዋናው ከተማ በኢየሩሳሌም በዙሪያ ባሉ ከተሞች እና መንደሮች የጌታ የኢየሱስ ትምህርት አገልግሎት በብዙ መንገድ ተሰምቷል። ከዛም ደግሞ ላቅ ባለ ሁኔታ የቤተ መቅደስ አገልጋዮች በፈሪሳውያን፣ በሰዱቃውያን እና በሽማግሌዎች በሸንጎ ላይም ስለሱ በደንብ ይነገራል፣ ታውቋል። አልፎ ተርፎም በገዢዎች ዘንድ፣ በገሊላውም ገዢ ዘንድ፣ በይሁዳ ገዢውም በሆነ በጲላጦስም በሄሮድስም ዘንድ የኢየሱስ ነገር ይነገራል በልዩ ልዩ መንገድ። በዚህ ቀን ግን ለየት ባለ መንገድ ጌታን የሚያዩ ነበሩ። አንዱና የመጀመሪያው ብዙ ሰው በፋሲካ ምክንያት ቅድም እንዳነሳው ከፋሲካ 5 ቀን ቀደም ብሎ ነው ይሄ ቀን፣ በርካታ ሰዎች ወደ ይሁዲነት የገቡና አይሁዳውያን ከግሪኩም ዓለም ከአሕዛብ ምድር ወደዛ ተሰብስበዋል። የእሱ ዜና ይነገራል። በአንዳንዶች ዘንድ ኢየሱስ እንደ ነቢይ ታይቷል። በአንዳንዶች ዘንድ ደግሞ በከፊል እውቀት ከእግዚአብሔር ዘንድ የሆነ ብቻ አንዳች ነገር በእጁ የሚፈጸም፣ አንዳንዶች ደግሞ መሲህ ሊሆን ይችል ይሆናል የሚል አለ። ይህን ሁሉ ይዘው የተቀመጡ አሉ በኢየሩሳሌም ዙሪያ። ከዚህ ደግሞ ላቅ ያለ ሰውን ሁሉ ከቤቱ ተነስቶ ወደዛ እንዲመጣ በተለይ የዘንባባ ዝንጣፊ ይዞ እንዲጠብቁት ካደረጉት መካከል ዮሐንስ በምዕራፍ 11 ላይ እየነገረን የመጣው አንድ ታሪክ አለ። በምዕራፍ 12 ላይም ደግሞ ተላውን ባነበብ ነው የአልዓዛር ከሞት መነሳት። ይሄ የተአምራቶቹ ሁሉ ቁንጮ ሆኗል። ምክንያቱም የሞተን ሰው ከሞት ማስነሳቱ። የአልዓዛርን ታሪክ እናስታውሳለን። አልዓዛር የማርያምና የማርታ ወንድም ነው። እነርሱ ከኢየሩሳሌም በ15 ኪሎ ሜትር ወይም
ወደ 1.2 ኪሎ ሜትር
እንደዛ ብቻ ቅርብ ነው። ለዛ ቀረብ ብሎ የሚኖሩ ሰዎች ናቸው። ወደ ደብረ ዘይት ወይም ቤተፋጌ ብሎ ሌሎች ወንጌላት እንደጠቀሱት ወደ ኢየሩሳሌም ከመግባቱ በፊት ወይም በዚህ ጊዜ ብቻ ሳይሆን ሌላም ጊዜ እነሱ ጋር ያርፋል። ወዳጆች ናቸው። የአልዓዛር ታሪክ በምዕራፍ 11 ላይ እንደተብራራው አልዓዛር ታሞ ሙቶ ተቀብሮ ከ4 ቀን በኋላ ነው ከሞት ጌታ ኢየሱስ ያስነሳው። ይሄ በመላው ይሁዳ ተሰምቷል። ለምን? ለዋናው ከተማ ለኢየሩሳሌም የቀረበ ታሪክ ነው። ሁሉ ነገር የሚሆነው ደግሞ በኢየሩሳሌም ነው እና ከእግዚአብሔር ዘንድ እንደሆነ ደግሞ አልዓዛርን ከሞት ያስነሳ እሱ መሆኑን ብዙዎች መስክሯል፣ ሄዶም አይተዋል። ይህንን ዮሐንስ መሰረት አድርጎ ይናገራል። ብዙዎች እንዳመኑበት፣ ብዙዎችም እንደመሰከሩለት እንዲህ ያሉ እውነታዎች በዛ ቀን ሰዎች ተሰብስቦ ኢየሱስን እንዲቀበሉት ያነሳሳቸው እንደሆነ መጽሐፉ ይመሰክራል። በአንድም በሌላ ቅድምም ተነስቷል። መሲህ ነው የሚለው ነገር ከሞላ ጎደል በሕዝቡ አፍ ይታያል። ምንም እንኳ በሽማግሌዎችና በጸሐፍት ዘንድ ተቀባይነት ባያገኝም።
ስለዚህ የአልዓዛር መነሳትና ያደረጋቸው ተአምራት ሕዝቡ ጌታን በተስፋ እንዲጠብቅ ምንም ለፋሲካ በዓል የተሰበሰበ ሕዝብም ቢሆን ኢየሩሳሌም በብዙ ሰዎች የተሞላች ነበረች። በጊዜው የበዓል ስሜት ነበረው፣ ግርግሮች ነበሩ። በዛ ሁኔታ ጌታን በክብር ለመቀበል ሕዝቡን የቀሰቀሰው ያ ነው ማለት እንችላለን ማለት ነው። ከዚሁ ጋር በተያያዥነት ቅድምም መግቢያ ላይ ጠቆም አድርግ ያለው በተለይ ጌታችን ኢየሱስ ክርስቶስ ብዙ ቦታ በመሲህነቱ እንዳይገለጥ ይከላከል ነበር። ያ ደግሞ ንግስናውን የሚቀድመው፣ ከፍታውን የሚቀድመው ሞቱ ያው በታቀደለት በእግዚአብሔር አጀንዳ እንዲሄድ ከማድረግ ጋር ተያይዞ መሲህ መሆኑን ካረጋገጡ እሱን ለማንገስ በሚያደርጉት ትግል ከቤዛነቱ ጋር የተያያዘውን ነገር የሚጋፋ ስራ ይሆናል እና ከዚህ የተነሳ በተለይ ከመሲህነቱ ጋር ተያይዞ ምክንያቱም የዳዊት ልጅ የሚል ጩኸት ነው ሲጮሁ የነበረው። መሲህነቱን ማዕከል ያደረገ ግንዛቤ ይዘው መገኘታቸው እንደዛ አይነት ጉጉት እነሱ ጋር ህዝቡ መሀል ለመኖሩ ጌታ ራሱን ከመሰወሩ ጋር ተያይዞ አሁን ደግሞ ራሱን ከመግለጡ ጋር ተያይዞ እንዴት እናየዋለን? የህዝቡን ጥበቃ፣ የህዝቡን ናፍቆት፣ በመሲህነቱ እሱ ለማስተናገድ የነበራቸውን ሁኔታ እንዴት እናየዋለን? በዚህ ዙሪያ እስቲ የምትለን ነገር ካለ።
እግዚአብሔር ይመስገን። እንግዲህ የጌታችን የኢየሱስ ክርስቶስ መሲህነት ቅድም ሙሌ ሲል እንደነበረው በአንድም ይሁን በሌላ ምክንያት በሕዝቡ ዘንድ የተሰማ ነገር ሆኗል። ለምሳሌ ያህል ዓይነ ስውሩን የፈወሰው ጊዜ የዳዊት ልጅ ማረኝ ይል ነበረ። ስለዚህ የዳዊት ልጅ መሆኑ ጭምጭምታ ነበር በአንድም ይሁን በሌላ ምክንያት። የሚከተሉት ደቀ መዛሙርት ራሳቸው በፊልጶስ ቂሳሪያ ጥያቄውን መልሰው ማለት ይህንን ስጋና ደም አልገለጠልህም ተብሎ ጴጥሮስ የእግዚአብሔር መንፈስ ጣልቃ ገብቶ ማንነቱ ታውቋል። ስለዚህ በአንድም ይሁን በሌላ ምክንያት ይሄ አንድ ነገር ነው። ሁለተኛው ነገር ደግሞ ተስፋውን የሚጠብቁ ተስፋ ጠባቂዎች በእስራኤል መካከል እንደነበሩ ይታወቃል። መጽሐፍ የሚያገላብጡ እና ከተስፋው ጋር የተገናኘውን ነገር በጉጉት የሚናፍቁ ሰዎች እንዳሉ በታሪክ ይነገራል፣ ይታወቃልም። የጌታችን የኢየሱስ ክርስቶስ ደግሞ በማንነቱ የሚያደርገው ነገር ለምሳሌ በቀጥታ መሲህ ነህ አይበለው እንጂ ኒቆዲሞስ ከእግዚአብሔር ዘንድ ተልከህ እንደመጣህ እናውቃለን ብሎት ነበረ እና አንተ የምታደርጋቸውን እነዚህን ተአምራት ሊያደርግ የሚችል ሌላ የለም። ስለዚህ አንደኛ የሚያደርጋቸው ተአምራት ሌላ ማንም ሊያደርጋቸው የማይችላቸው ናቸው። ሁለተኛው ደግሞ ምን ተብሏል? ሌሎቹ ከእግዚአብሔር ዘንድ የሆኑት የተላኩቱ የእግዚአብሔርን ስልጣን እየጠቀሱ ሲያስተምሩ፣ እሱ ግን እኔ እላችኋለሁ ብሎ በድፍረት ያስተምር ነበረ። እንዲህ ተብሎ ተጽፏል፣ እኔ ግን እላችኋለሁ እንዲህ እያለ ማለት ነው። ስለዚህ በስልጣን ማስተማሩ፣ ሌሎች ሰዎች እና ሌሎች ሊያደርጓቸው የማይችሏቸው ተአምራት ማድረጉ፣ ሁለተኛው ነገር ደግሞ መሲህነቱ ለምሳሌ አሁን ለነ ጴጥሮስ አረጋግጦላቸዋል። እንደገና ደግሞ የዳዊት ልጅ ሆይ ማረኝ ብለው ተአምራት ለሚፈልጉ ሰዎች አረጋግጦላቸዋል የእግዚአብሔር ልጅ መሆኑን። ነገር ግን በይፋ የዳዊት ልጅ መሆኑን፣ መንግስት ያለው ንጉስ መሆኑን፣ ሲጠበቅ የነበረው መሲህ መሆኑን፣ የነቢያት የትንቢት መጽሐፍ ውስጥ ያለ እሱ መሆኑን ለምሳሌ ከሉቃስ ወንጌል ምዕራፍ 4 ላይ ታስታውስ እንደሆን የተጠቁትን ነፃ ለማውጣት የተወደደችውን የጌታን ዓመት ለመስበክ ተቀብቶ እንደመጣ በአደባባይ ተናግሯል። ማለት ለሁሉም በይፋ ባይናገረውም ከሱም የተሰማ ነገር አለ ማረጋገጫ። እንደገና ህዝቡም ደግሞ መጽሐፍ አዋቂዎችም ደግሞ የሚጠብቁታል እና ከዚህ የተነሳ አሁን ሁሉም ነገር በእግዚአብሔር እቅድ ወደ መስመር እየመጣ ነው። ጊዜ ገና አልደረሰም ነበር ከመጀመሪያው ጊዜ ሲል የነበረው የእግዚአብሔር ጊዜ እየደረሰ መጣ። ስለዚህ አሁን ሆሳዕና በሚባልበት ቀን በፋሲካው ሰሞን ወደ ኢየሩሳሌም መሲህነቱን አረጋግጦ ልክ ዘካርያስ 9 ላይ እንደተጻፈው በቀጥታ ሲገባ እናገኘዋለን። ይሄም ደግሞ ህዝቡ አንደኛ ዲያስፖራው አይሁድ ከሌሎች ቦታዎች በዓል ለማክበር የመጣው አይሁድ የሚሰማው ነገር ነበር። እሱን የማየት ከፍተኛ ጉጉትና ናፍቆት ነበራቸው። ማን ነው እሱ የሚለው ማለት ነው። በጣም ዝናው ናኝቷል። በኢየሩሳሌም በይሁዳ ብቻ ሳይሆን አልፎ ከሰማርያም ውጭ አልፎ በመላው ዓለም ላይ ያሉ አይሁድ ማንነቱን እንትን ብለዋል፣ ሰምተዋል። ስለዚህ ሊያዩት ይፈልጋሉ ማን መሆኑ። ይሄ ብቻ ሳይሆን ደቀ መዛሙርቱ ደግሞ የሚገለጥበትን ቀን በጉጉት ይጠብቃሉ። ታስታውስ እንደሆነ ራሱን ሊገልጥ እየወደደ በስውር ዮሐንስ 7 ላይ ከቤተሰቡ ጀምሮ እስከሚከተሉት ደቀ መዛሙርት ድረስ እንዲገለጥ ይፈልጋሉ። ህዝቡም ደግሞ ተገልጦ በጊዜው ገዢዎቻቸው የነበሩትን ጥሎላቸው ነፃ መውጣትን ይፈልጋሉ። ስለዚህ ይሄ ይመስለኛል ይሄ ገፊ ምክንያት ተሰባስቦ ወይም ተደምሮ ያን ቀን የነበረውን ግርግር የፈጠረው በዋናነት የእግዚአብሔር ፈቃድ ነው። ወደ ኢየሩሳሌም ገብቶ ነው መሞት ያለበት። ወደ ኢየሩሳሌም እንዲገባ ደግሞ እሱም በቃ ዝግጁ ነው። ምክንያቱም ከዚህ በኋላ ሊያተርፉት አይችሉም። እንትና የነ ማርያም ወንድም የማርታ ወንድም የአልዓዛር ከሞት መነሳት የአይሁድን ጉባኤ በጥብጦታል። መትረፍ የለበትም ተብሎ በሊቀ ካህናቱ ጭምር ተወስኗል። ስለዚህ ይሄ ባለበት ሁኔታ እሱ በቀጥታ ወደ ኢየሩሳሌም መሲህነቱን እያወጀ ሲገባ እንመለከታለን ማለት ነው።
መልካም። አሁንም ከዚሁ ሳንወጣ ጌታ ኢየሱስ ክርስቶስ የሰራው ስራ አሁን ወንድም ኤርሚም እንዳነሳኸው ተአምራቱ፣ ስራው እንደገናም ደግሞ ለአንዳንድ ሰዎች እንደው ጌታ ያው ይሸሸው ነበር እንጂ በመሲህነቱ በሕዝብ ፊት መገለጡን ግን ደግሞ በፊልጶስ ቂሳሪያ ማቴዎስ 16 ላይ እንደተጻፈው በሰማያት ያለው አባቴ ነው እንጂ ስጋና ደም ይሄን አልገለጥልህም በማለት ለመሲህነቱ እውቅና ሰጥቷል። ሳምራዊቷም ሴት ክርስቶስ ይመጣል፣ ሲመጣ ሁሉን ይነግረናል ስትል እርሱ እኔ ነኝ ብሏታል። ስለዚህ ጌታችን በክርስቶስነቱ ወይም ደግሞ በመሲህነቱ ራሱን ገልጧል። ደግሞ የመጨረሻው ሳምንት በክብር ገባ የምንልበት ጊዜ የሆሳዕና ዝማሬ የተዘመረበት ዕለት ጌታ ኢየሱስ ክርስቶስ ያው በክብር ነው የገባው። እንደ አንድ የተከበረ ማንነት በዛ አይነት ሁኔታ ወደ ኢየሩሳሌም ገብቷል። የነበረውን ያው ደግመን ስለምናነሳው የሆነ ሆኖ ምንም ጥርጥር በሌለው ሁኔታ ያው ጌታችን ኢየሱስ ክርስቶስ የመጀመሪያው መገለጡ ለሞት እንደሆነ ይታወቃል። ምንም የዳዊት ልጅም ቢሆን ገና ቅዱስ ገብርኤል ለድንግል ማርያም ባበሰረ ጊዜ ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል ብሎ የዳዊት ልጅነቱን ቢናገርለትም መሲህነቱን ወይም የዳዊት ልጅነቱን የሚያሳዩ ጥቆማዎች ቢያደርግም ያ ምጽአት የመጀመሪያው መምጣት ከሞቱ ጋር የተያያዘ መሆኑ ይታወቃል። ይሄ መሆኑ እየታወቀ ይሄ ከቤዛነቱ ጋር የተያያዘው ነገርና ከመሲህነቱ ጋር የተያያዘው ነገር ለሕዝቡ እንዲህ ድብልቅልቅ ማለቱ ምንድን ነው መነሻው ማለት እንችላለን። የመጀመሪያው ምጽአቱ በክብር ከጌታ መገለጥ ጋር በዳዊት ልጅነቱ ከመገለጡ ከንግስናው ጋር ተቀላቅሎባቸዋል። ሌላው ቀርቶ ጌታችን ኢየሱስ ክርስቶስ ከተነሳ በኋላ እንኳ ከትንሳኤ በኋላ እንኳ እስከ ቢታንያ ድረስ ተከትለውት ወጥተው ደቀ መዛሙርቱ ለኢየሩሳሌም መንግስት ሳትመልስ ወዴት ነው የምትሄደው ብለው ጠይቀውታል። ስለዚህ እንደ መሲህ መገለጡን ይጠብቃሉ ማለት ነው። ስለዚህ ይሄ አሁን ብሉይና ሐዲስ ኪዳን ላይ ያው ተነጻጽሮ ለእኛ የገባን ነገር አለ። ግን በዛን ጊዜ የነበሩ ሰዎች የብሉይ ኪዳን ተስፋዎችን በተለይ ስለ መሲሁ ቤዛነት የተነገሩ ተስፋዎችን ለይተው አለማየታቸው እንደው በደንብ አድርገን አሁን እኛ በደፈናው መሲህ መሲህ የምንለው እኛ ውስጥ ባለው ግንዛቤና ይሄንን የሚረዱ ሰዎች ብዙዎች ይኖራሉ ብለን ስለምናስብ ነው። አንዳንዴ ምንድነው ክርስቶስ ራሱ መሲህ ማለት ራሱ ምን ማለት ነው የሚለውን በደንብ ማብራራት ሊያስፈልግ ይችላል። ምክንያቱም ሁሉም ያው አድማጭ ሀሳቡ ላይረዳው ይችላል እና እስቲ ምን ማለት ነው ከመሲሁ ጋር የተያያዘው ነገር ምን ማለት ነው? ከመሲሁ ጋር የተያያዘው ቤዛነትና የማዳን ስራስ በዛ መጠን በብሉይ ኪዳን አልተጠቀሰም ወይ? የንግስናውን ያህል እሱንም አብረን ብናየው መልካም ነው።
ልክ ነው። እግዚአብሔር መንፈስ ቅዱስ ያብራራልን በጣም አስፈላጊ ነው፣ የእግዚአብሔር እርዳታ። ያን ጊዜም ትልቁ ችግር የእግዚአብሔርን ፈቃድ እና ሀሳብ መረዳት ነበር ትልቁ ችግር። መሲህ ማለት ክርስቶስ ነው። በእኛ ክርስቶስ እንላለን። አንዳንዴ ሰዎች የጌታን ስም ሲጠሩ ኢየሱስ ክርስቶስ ሲባል ድሮ ልጅ ሆነን እንደ ልጅና የአባት ስምም መስሎን ይታይ ነበር። የሹ መሺ የሚለው የዕብራይስጥ ቃል የተቀባው ወይ ደግሞ አዳኙ ኢየሱስ የሚል ነው። እንግዲህ በምን አውድ ውስጥ ሆኖ ነው ጌታ ኢየሱስ የመጣው የሚለውን ወደኋላ ጥቂት ማንሳት ያስፈልጋል። ክርስትና በአጋጣሚ የተወለደ ወይም የተፈጠረ እምነት አይደለም። እግዚአብሔር ሰውን ለማዳን ሰውን ለመፈለግ አስቀድሞ የሰጠው ተስፋ ነው ፍጻሜ ያገኘው። በእርግጥም እስራኤል የሚለው ሕዝብ ከመምጣቱ በፊት እግዚአብሔር አስቀድሞ ተስፋን ሰጥቷል። ያ ተስፋ ግን እኛ ጋር እስኪደርስ ድረስ፣ ያ ተስፋ ዘመናትን አልፎ ፍጻሜ እስኪያገኝ ድረስ መንገድ ተጠቅሟል እግዚአብሔር። በዚህ መሀል እስራኤል የሚባል ሕዝብ እንደተፈጠረ እናውቃለን። ምክንያቱም የተስፋውን ቃል በግልጽ የተቀበለው አብርሃም ስለነበረ ያ የተስፋ ቃል ከተሰጠ በኋላ ተስፋው ፍጻሜ እስኪያገኝ ድረስ ሕግ ገብቷል። መሀል ላይ ሕግንና እስራኤልን ለይተን አናይም። ደግሞም እግዚአብሔር በዚህ ዓለም ሲሰራ በተለይ አንድን ሕዝብ መርጦ ከዛ ሕዝብ ጋር የነበረውን ግንኙነት ነው ብዙ ጊዜ የምናወሳው ወደኋላ እየተመለስን። በዚህ መሰረት መሲህ ስንል መሲህ ማለት ንጉሥ የሆነ፣ ካህን የሆነ፣ ነቢይ የሆነ ማለት ነው። እነዚህ ማዕረጋት የያዘ ሰውና አምላክ የሆነ፣ ፍጹም ሰው ፍጹም አምላክ የሆነ፣ ይሄ በብሉይ ኪዳን መጽሐፍ ውስጥ ገጽታው ይታወቃል። መሲህ የሚባል ሕዝቡን የሚቤዥ፣ ሕዝቡን የሚያድን፣ ሕዝቡን ወደ እግዚአብሔር የሚያቀርብ፣ ብቻ በበረከት የተሞላ፣ በደስታ የተሞላ፣ በክብር የተሞላ፣ ብሔራዊና መንፈሳዊ ነፃነት የሚያመጣ ከእግዚአብሔር ዘንድ የሆነ የሚል ነው። ይሄ በነቢያት፣ በሕግ፣ በመዝሙራት፣ በተለያዩ የቅዱሳት መጽሐፍ ውስጥ ሲነገር ቆይቷል። በብሉይ ኪዳን መጽሐፍት ብቻ ሳይሆን በእስራኤል የትውፊት መጽሐፍቶችን በዝርዝር ተነግሯል። ግን ጌታችን ኢየሱስ ክርስቶስ በመጣ ሰዓት አውዶች ሁሉ ተቀይረዋል። ያንን መርሳት የለብንም። እስራኤል ካስታወስን ገና ሙሴ በመጨረሻ ሊሰናበት ወይም ሕዝቡን ወደ ሌላ መሪ ሊያስተላልፍ ሲል በኦሪት ዘዳግም ምዕራፍ 18 ላይ የተናገረው ነገር አለ። ኢያሱ ራሱ የዛ ተምሳሌት ነበር። ያንን ስም ነው የያዘው። ኢያሱ የሚለው ስምና ኢየሱስ የሚለው ስም በትርጉም ደረጃ ተመሳሳይ ናቸው። ያኛው በሙሴ አማካይነት ሕዝቡ ተመርቶ በእግዚአብሔር ቸርነት ወደ ከነዓን አፋፍ እንደደረሰ ኢያሱ ተቀብሎ ሕዝቡን ምን አደረገ? ምድረ ርስትን አከፋፈለ። ያ ምሳሌ ነበር፣ የኢየሱስ ምሳሌ ነው። ግን እረፍት አልተገኘም ይላል አዲሱ ኪዳን፣ በዛ ይታወቃል። እንደኔ ያለ ከእናንተ መካከል ያስነሳል፣ እንደኔ ያለ ነቢይ ከመካከላችሁ ያስነሳል ሲል ወደፊት ስለሚመጣው ነው እየተናገረ ያለው። ሙሴ የሚያውቀው ነገር አለ ማለት ነው። ሙሴ ብቻ ሳይሆን በየዘመናቱ የሚመጡ ነቢያት መስመራቸው ይሄ ነው። ይሄ ብቻ አይደለም፣ መቅደሱ እንዳለ የሚያመለክተው ወደፊት የሆነ የሚፈጸም የሚሆን ነገር አለ የሚል ነው። እንደውም መቅደሱም ነቢያትም ነገስታቱም ማዕከል የሚያደርጉት አንድ አዳኝ ይመጣል፣ ነገሮችን ሁሉ የሚያስተካክል የሚል ነው። ያለ መሲሁ ወይም ያለ አዳኙ የሚኖሩት ኑሮ ወይም የሚያስቡት ነገር አልነበረም። እንደውም ከዚህ መስመር ሲወጡ ነው እስራኤል ሳተ የሚባለው፣ ወደዛ እንዲያመለክቱ ማለት ነው። እና እስራኤል እንደምናውቀው ኃጢአት ሰርቶ እግዚአብሔርን በድሎ ለስደት ተዳርጓል። ወደ ባቢሎን ወርዷል፣ ወደ ፋርስ ወርዷል። እንደውም ለዚህ ዘመን ቅርብ የሆነው አንድ ታሪክ አለ። የግሪኮች እስራኤልን መያዝ ነገር ዓለሙን ሁሉ አበላሽቶታል። አንደኛ ባህላቸው ተከለሰ፣ ተበረዘ። በዚህ መሃል ምን ሆነ? በእምነታቸው ላይ ይሄ መጥበርበር ማለት ነው፣ የግልጸኝነት ማጣት። አሁን በእኛ ሀገር በተለያዩ ክርስቲያኖች መካከል እንደምናየው ቅዱሱን የእግዚአብሔርን ቃል ከመከተል ይልቅ የተለያየ ሀሳቦች ሰዎች ሀሳብ ያፈልቃሉ። እንደውም አንዳንዶች እኔ በመጽሐፍ ውስጥ የተጻፈው መሲህ ነኝ ብሎ ሀሳቾች ይነሱ ነበረ። ሐሰተኛ መሲሆች ማለት ነው፣ ከእግዚአብሔር ያልተላኩ። ጌታችን ኢየሱስ ክርስቶስ በመጣ ሰዓት ይሄ ሁሉ ከጀርባ አለ። እንግዲህ ማሰብ ያለብን በሮማውያን አማካይነት፣ በግሪካውያን አማካይነት እስራኤል ብሔራዊ ነፃነቷን አጥታለች። ብሔራዊ ነፃነት ማጣት ብቻ ሳይሆን መንፈሳዊ ነፃነታቸውም ወድቋል። ኑፋቄ ገብቷል ወደ ህዝቡ። ልዩ ልዩ ትምህርቶች ይታዩ ነበር። የራእይ መጽሐፍት የሚባሉ ነበሩ፣ ወደ 70 ምናምን የሚደርሱ። አንዳንዱ የሚመስለውን እየከለሰ ይጽፋል። ኦሪት ዘፍጥረትን ይከልሳል። ነቢያትን መጽሐፍ እየከለሱ የሐሰት ትምህርት ያስተምራሉ። ጌታ ኢየሱስ ሲመጣ እሱን ለመረዳት ይሄ በከፍተኛ ደረጃ በእነሱ ላይ ተጽዕኖ አድርጓል ማለት ነው። ምክንያቱም አብዛኛው ሕዝብ የሚፈልገው እስራኤል ጠንካራ መንግስት ኖሯት ጠንካራ ሆና በልጽጋ በዙሪያ ያሉትን የአሕዛብን መንግስታት እንድታስገብር አቅም እንዲኖራት ነው አብዛኞቹ ምኞታቸው። አዎ፣ ይሄም አይሆንም ብሎ ደግሞ አንዳንዶቹ ምን አደረጉ? ገዳም መስርቶ እነዚህ ኤሴንስ የሚባሉት ሌላ ዓለም ፈጠሩ፣ የገዳማዊ ኑሮ።
እግዚአብሔርን በዚህ እናገኘው ይሆናል የሚል ማለት ነው። ጥቂቶች ደግሞ ለምሳሌ በሉቃስ ወንጌል ምዕራፍ 2 ላይ የምናስታውሰው ስምዖን የሚባለው ሰው፣ ሐና የምትባለው የእግዚአብሔርን መንግስት መገለጥ ወይም መምጣት የሚጠባበቁ ሰዎች ነበሩ። የአርማትያሱ ዮሴፍ፣ ኒቆዲሞስ ቅድም የተነሳው፣ እነዚህ የእውነትን መንገድ በጥቂቱም ወይም ደግሞ እግዚአብሔር በገለጠላቸው መጠን የሚረዱት ነገር ነበር። ጌታ በዚህ ሰዓት ሲመጣ በሁለት መንገድ ማየት አለብን። ሁል ጊዜ ጌታ መሲህ ነኝ ብሎ አያስተምርም። እንደዛም አይደለም መንገዱ በአብዛኛው ማለት ነው። እሱ የእግዚአብሔርን ጽድቅ ነው የሚናገረው፣ ስለ ወንጌልን ነው የሚያስተምረው፣ ሰዎችን ወደ እውነት መምራት ነው የሚፈልገው። ሁለት ቦታ ግን በጣም ሊሰመርበት ይገባል። አንደኛው ሳምራዊቷ ጋር ፊት ለፊት መሲህ መሆኑን ተናግሯል። እሷ የምታመጣው ልዩነት የለም። አንደኛ ሳምራዊት ናት፣ አይሁዳዊ አይደለችም። አንዳንድ ስጋውያን አይሁዶች ኢየሱስን ብዙ ጊዜ ሊያነግሱት ይፈልጋሉ። እነሱ ዓላማቸው ሌላ ነው፣ ከእግዚአብሔር ዓላማ ጋር ምንም አይገጥምም። ለዛ ብሎ ነው ጌታ እዚህ ላይ ብዙ ማብራሪያ አይሰጥም። ደቀ መዛሙርቱንም ጠየቃቸው፣ እነርሱም መሲህ መሆኑን መሰከሩ። በተለይ ጴጥሮስ አንተ ክርስቶስ ሕያው የእግዚአብሔር ልጅ ነህ ማለት አንተ መሲህ ነህ ማለቱ ክርስቶስ የሚለው መሲህ ስለሆነ በቀጥታ ተረድተውታል። እሱ ብቻ አይደለም። በዮሐንስ ወንጌል ምዕራፍ 1 ላይ ፊልጶስ ተረድቶታል መሲህ መሆኑን። ማንን ሲጋብዝ? ናትናኤልን ሲጋብዝ። እንደውም እየደነቀኝ የነበረው እዚህ አሁን ያነበብነው ዮሐንስ ወንጌል ላይ እልፍ ይልና ግሪኮች ይመጡና ፊልጶስን ያናግሩታል። እዛ ምዕራፍ 1 ላይ መሲያዊ የሆነ ታሪክ ላይ ነው ፊልጶስን የምናገኘው። ሁለተኛ እዚህ ጋር ይደግመዋል። ይህ ሰው ወደ ሚመራ አይነት ሰው ነው። ወዴት? ወደ መሲሁ። መሲሁን አግኝተነዋል አለ። አሁን ይሄ በምን አውድ ውስጥ ነው እየተናገረ ያለው? በጥቂቱም ቢሆን ያው ተረድተውታል። በኢየሩሳሌም በይሁዳ ካሉት ይልቅ በገሊላ ያሉ ሰዎች በብዛት የኢየሱስን ስራ ያዩ ይመስላል። ተአምራቶቹን ድንቅ እዛ አካባቢ ላይ ከእርሱ መንደር ውጭ ከሆኑ በእርሱ መንደር ላይ ብዙ አላደረገም ይላል። ወጣ ብሏል። የገሊላ ግዛት ሰፊ ነው። የተለያዩ ቦታዎች ላይ ይሄ ነገር ሆኗል። ሐሳቤን ስጠቀልል ኢየሱስ በዛን ሰዓት ሲመጣ ሁለተኛው እንደ መሲህ ራሱን ግልጥ ያደረገው ጲላጦስ ፊት ነው። እኔ የአይሁድ ንጉሥ ነኝ አለ። በቀጥታ ማለት ነው። አይፈታውም በዛን ሰዓት። ይሄ ባለቀ ሰዓት ላይ ማለት እንደ ሰው አይደለም ማለት ነው። የእግዚአብሔር ቃል መንፈስ ቅዱስ ይግለጥልን የምንለው ለዚህ ነው። የእግዚአብሔርን መንገድ አንዳንድ ጊዜ እንስተዋለን። በዛ ግርግር ንጉሥ የመሆን ፍላጎት ይሄ የሰው ነው፣ የሰው ሐሳብ ነው። ለጌታ ይሄ የሚገባው አይነት አይደለም ማለት ነው። ታዲያ ምንድን ነው የጌታ ካልን ከሆሳዕና ባሻገር መስቀል አለ፣ ሰዎች ያላዩት ማለት ነው። ትልቁ ነገር መሲሁ አዳኝ መሆኑን በንጉሳዊ ክብር እንደ ታላቅ ነቢይ ቢያስቡም ለሕዝቡ ግን የሚሞት መሲህ መሆኑን እስራኤል ስለመረዳታቸው ብዙ እርግጠኛ አይደለንም፣ ደግሞም አይደለም። በተለይ ኢሳይያስ 53 ሙሉ ለሙሉ የመሲህ መሆኑ የታወቀ ነው። መሲሁ መከራ ይቀበላል፣ ሰፈር ያደርጋል የሚለውን ነገር እየገፉት የኖሩ ይመስላል። ይሄ ብቻ አይደለም። የመሲሁ መምጣት ለአይሁድ ብቻ አይደለም፣ ለመላው ዓለም አሕዛብንም ጭምር ለማዳን መሆኑ ከእስራኤል ገለል ያለ ነገር ነበር። ይሄ ሚስጥር ነበር። ዛሬም እንደዚህ ያሉ ነገሮች ሳናስታውል እንዳንራመድ እግዚአብሔር ይርዳን። ምክንያቱም እግዚአብሔር ምን እየሰራ ነው ያለው፣ ምንድን ነው የሚፈልገው የሚለውን አስቡት። ዛሬ ሆሳዕና ከ5 ቀን በፊት ሆሳዕና ሆኖ ከአምስተኛው ስድስተኛው ቀን ላይ ተይዞ መስቀል ማለት ሰው በትክክል አያስብም ነበር። እነዚሁ ሰዎች ናቸው እልል ብሎ ያጨበጨቡ ያጀቡት ሰዎች ይሰቀል በሚለው ላይም ተስማምቷል። ለምን? ካህናቱ ህዝቡን አሳምኖታል፣ አሳች ነው በሚል ማለት ነው። እና ይሄ ድብልቅልቅ ያለ ነው። በየዘመኑ ይሄ ሊገጥመን ይችላል። እግዚአብሔር ከእንዲህ ያለ ነገር ይጠብቀን። ምክንያቱም ማስተዋል በጣም አስፈላጊ ነው።
ምስጋና ለስሙ ይሁን፣ እግዚአብሔር ይመስገን። ደግሞ አሁን ወንድሜ ሙሉቀን ባነሳው ላይ አጽንኦት ለመስጠት በተለይ ያው ጌታ ለሞት ራሱን እያመቻቸ ነውና ምንም ጥርጥር የለውም እንደ መሲህ ሆሳዕና እየተባለ የዳዊት ልጅ እየተባለ ወደ ኢየሩሳሌም ጌታ ቢመጣም ግን እዛ ከመድረሱ በፊት ደቀ መዛሙርቱ መንገድ ላይ አቁሞ ይሄ እንደሚሆን ነግሯቸዋል እና የመጣው ለሞት እንደሆነ ጊዜው እንደደረሰ አውቆ እንደሆነ ሁሉን ነገር የቃኘው እንደውም የአልዓዛርን ትንሣኤ ጭምር ለዚሁ ነው ያገናኘው ማለት እንችላለን። ምክንያቱም ምዕራፍ 11 ላይ እንደምናነባው አልዓዛር ከሞት ተነሳ በጌታ ኃይል። ያ ብዙ ሰዎች ሰበሰበ ወደ ጌታ እና ቀያፋ የተባለው የወቅቱ ሊቀ ካህናት ይሄ ሁሉ ሕዝብ ከሚጠፋ አንድ ሰው ቢጠፋ አይሻልም ወይ የሚል አስተያየት ሰጠ። ዮሐንስ 11:50 ላይ እንደምናየው እንደውም ወንጌላዊ ቅዱስ ዮሐንስ ያው የወቅቱ ሊቀ ካህናት ስለነበረ ትንቢት ተናገረ በማለት ቀያፋ ባይገባውም ግን የእግዚአብሔር ሐሳብ ነው በእሱ አንደበት የተከናወነው በማለት ይገልጠዋል። እንደገናም ይሄ ሁኔታ በተለያየ ሁኔታ ሲከተለው እናያለን ከጌታችን ከኢየሱስ ክርስቶስ ቤዛነት ጋር የተያያዘ ቢሆንም እንደገናም አሁንም ባነበብኩት ዮሐንስ 12 ጌታ እንግዲህ አልዓዛርን ባስነሳበት በዚያው ቢታንያ በተዘጋጀለት ራት መቅረቡን እና ብዙዎች ጌታ ከሞት ያስነሳውን አልዓዛርን ለማየት መምጣታቸውን ያ ደግሞ በአካባቢው የነበሩትን የአይሁድን ቁጣ የበለጠ እንደቀሰቀሰ ቅድምም መግቢያዬ ላይ ሳነበው እንዳየነው በተለይ ቁጥር 19 ላይ ስለዚህ ፈሪሳውያን እርስ በርሳቸው አንድስ እንኳ ልታደርጉ እንዳይቻላችሁ ታያላችሁን? እነሆ ዓለሙ በኋላው ተከትሎት ሄዷል ተባባሉ ነው የሚለው። በቃ እንዳለ ምድሪቱ እንዳለ ከእሱ ጋር መሰለፏን በማየት ምንድን ነው የምናደርግ? ይሄ ንግግራቸው ምን ትሰራላችሁ ፍጠኑ አይነት ነው እና ይሄ ጌታችን የኢየሱስ ክርስቶስን ቤዛነት የሚያፋጥን ነገር ነው ያደረገው። መጨረሻ ላይ የሆነው እንደውም ዘንባባ ዝንጣፊ ስለተያዘ ልብሳቸውን አውጥተው ያነጥፉ ስለነበረ ብዙዎች አሁን አድን አሁን ያቅና ይሉ ስለነበረ ሕፃናት ይዘምሩ ስለነበረ ደስ የሚል በጣም የሚገርም አይነት ድምቀት ስለነበረው የሚጎላው ያ ነው ጎልቶ የሚታየን። ግን ጌታ ኢየሱስ ክርስቶስ ልክ ነው፣ ሰውን ለማዳን የተገለጠ መሲህ ነው። ወደ ሞቱ መሄድ አለበት። ደግሞ የዳዊት ልጅ ነው። ስለዚህ ይሄ የዳዊት ልጅ ሁኔታውን ሁሉ እየቃኘው ነው ሰውን ለማዳን። ቅድም ወንድሜ አንስቶታል። እንግዲህ ከፋሲካ በዓል 5 ቀን ሲቀረው በዛው ሰሞን ነው ይሄ የሆነው እና አሁን ያድን ያለው ነው ይሰቀል ያለው። ማህበረሰቡ ይታወቃል። ጌታ ይሄንን ያውቃል። ይሄ መለኮት ቅኝት ነው። ጊዜው ሁሉ በእግዚአብሔር የተቃኘ ነው እና እስኪ ቤዛነቱንና መሲህነቱን በማገናኘት ደግሞ ያው ደስተኛ ያልነበሩ ፈሪሳውያን ነበሩ። ዝም እንዲሉ አታረግም ብለውት ነበር ሕፃናቱ ሲንጫጩባቸው፣ እነሱ ያንን ብለው ነበር። ጌታ የመለሰው መልስ አለ እና ከዚህ አኳያ እስቲ ሙሌ ባለው ላይ የቀረ እንደው ይሄን ብንጨምር ህዝቡን ያስተምራል የምትለው ነገር በልብ ያለው ብታካፍለን።
በጣም ጥሩ፣ እግዚአብሔር ይመስገን። እርግጥ ቅድም ሙሌም እንዳለው የእግዚአብሔርን ቃል ለመረዳት የግድ የእግዚአብሔር መንፈስ ረዳትነት ያስፈልጋል። ምክንያቱም በእግዚአብሔር መንፈስ የተጻፈ ስለሆነ ያን ጊዜ የነበሩ የመቅደስ አዛዦችና ጸሐፍት የነበረውን ሁኔታ ሙሌ በደንብ ገልጾታል። እጃቸው ላይ መጽሐፍ አለ፣ የሕግ መጽሐፍ አለ፣ የመዝሙራት መጽሐፍ አለ፣ የነቢያት መጽሐፍት እጆቻቸው ላይ አሉ እና ይህንን ነው መረዳት ከብዷቸው የነበረው። በጣም አስደናቂው ነገር በጌታችን በኢየሱስ ክርስቶስ ለሞት ወደ ኢየሩሳሌም በመሄዱ ውስጥ ሁለት ነገር ልናስተውል እንችላለን። አንደኛው ወቅቱ የፋሲካ ወቅት ነው። ፋሲካ ደግሞ ነፃ የመውጣት ወይም አለፈ ማለት ስለሆነ ፋሲካ ማለፍ ስለሆነ ነፃ የወጡበትን ከግብፅ የባርነት ቀንበር ነፃ የወጡበትን ጊዜ አሁን ምድራቸው ላይ ሆነው የሚያስቡበት ጊዜ ነው። ይሄ ወቅቱ ራሱ ነፃ የወጡበት ያ የፋሲካው በግ ደግሞ ታርዶ ጉበንና መቃኖቻቸው ላይ የበጉን ደም ቀብተው ነፃ የወጡበትን ነፃ የመውጣታቸውን በዓል የሚያከብሩበት ወቅት ነው ወቅቱ በራሱ። ለዚህ ነው አብዛኛው ሕዝብ በዓመት እንግዲህ የማይቀሩባቸው ሶስት በዓላት እንዳሉ ይታወቃል።
እና ይሄኛው የትኛውም አይሁድ የሆነና ወደ አይሁድነት የገባም ቢሆን፣ ማለት ማንነቱ አሕዛብ ሆኖ ግን አይሁዳዊ የሆነ ማንም ቢሆን ይህንን በዓል የግድ በቤተ መቅደሱ ዙሪያ ሆኖ ነው የሚያከብረው። ይሄንን ነፃ መውጣታቸውን ያከብራሉ። ያ ምሳሌና ጥላ የሆነው የፋሲካው በግ የዛ የዘጸአት ምዕራፍ 12ቱ ምሳሌና ጥላ ነው። ደግሞ የእግዚአብሔር ልጅ ሲገለጥ ምን ተብሎ እንደተገለጠ ይታወቃል። ሕዝቡን ከኃጢአታቸው ያድናቸዋል የተባለለት ነው እሱ። ይሄ ብቻ ሳይሆን ዮሐንስ ምዕራፍ 1 ላይ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ብሎታል። ይሄ ቤዛ የሆነው የዓለምን ኃጢአት የሚያስወግደው ለመሞት የተወለደው ሕዝቡን ነፃ ለማውጣት የተወለደው ክርስቶስ እሱ በሌላ ሁኔታ ደግሞ ቅድምም ነቢይ ካህንና ንጉሥ ነው ብለናል። ክርስቶስ የሚለው እሱ አስቀድሞ ሕዝቡን ከኃጢአት ማሳለፍ አለበት። ከእግዚአብሔር ፍርድ ማሳለፍ አለበት። ስለ ኃጢአት መሞት አለበት። ቤዛ መሆን አለበት። ይህንን የነቢያት መጽሐፍት በሚገባ አስቀምጠውታል። መንገሱ መሞቱን አይቀድመውም። ቅድሚያ የሰው ኃጢአት ከውስጡ መጽዳት አለበት። ሰው በእግዚአብሔር ክብር ውስጥ እንዲኖር ከተፈለገ ወይም ንጉሱ እንዲነግስ ከተፈለገ ቅድሚያ የኃጢአት ሰንኮፍ ከሰው ውስጥ መውጣት አለበት። ይሄ እንዲወጣ ደግሞ የግድ መሞት አለበት። እሱ ነፃ መውጣት አለባቸው። አየህ፣ የእስራኤል ሕዝብ ምድረ ርስትን ከመውረሳቸውና ከግብፅም ከመውጣታቸው በፊት የፋሲካው በግ መታረድ አለበት። እግዚአብሔር እንዴት ያለ አስደናቂ አምላክ እንደሆነ የምናውቀው አሁንም ይሄኛውን ነገር ስናየው ነው። ከግብፅ ከመውጣታቸው አስቀድሞ የፋሲካው ራት ታርዶ ነው አደል? በጉበንና መቃኖቻቸው ላይ ደሙ ተቀብቶ በግብፅ መንደር ሞት፣ ሐዘን፣ ጨለማ ሆኖ እነሱ ባሉበት ቤትና በእነሱ አካባቢ ብርሃን ሆኖ ከዛ በኋላ ነው የሚወጡት። ከዛ በኋላ ነው ነፃነት፣ ከዛ በኋላ ነው ዝማሬ፣ ከዛ በኋላ ነው ድል። አሁንም በዛው በፋሲካ በዓል ሰሞን አማናዊ የሆነው እውነተኛ የሆነው የፋሲካው በግ ጥላውን ለማሳለፍ ነው የተገለጠው። ወደ ኢየሩሳሌም ሄደው በዚህ ምክንያት ነው። ከመጀመሪያውም ጊዜ ጀምሮ ኢየሱስ ምን ይል ነበር? ጊዜ ገና አልደረሰም፣ ጊዜ ገና አልደረሰም፣ ጊዜው ስላልደረሰ የሚሉ ብዙ ተደጋጋሚ የሆኑ ቃላትን እናስተውላለን በእግዚአብሔር ቃል ውስጥ። ስለዚህ ምንም እንኳን ንጉሥ ቢሆንም ቅድሚያ ግን ሰዎች በኃጢአት ምክንያት ከእግዚአብሔር ጋር ተጣልተዋል። ያ እርቅ መሆን አለበት። እርቅ የሚመጣው ደግሞ ወይም ሞት የሚያልፈው ደግሞ የእግዚአብሔር ፍርድ የሚያልፈው ደግሞ በሱ በፋሲካው በግ በክርስቶስ ኢየሱስ ነው። ስለዚህ ወደዛ የሄደበት ምክንያት ይሄ ከወቅቱ ጋር ልናገናኘው፣ ልናገናዝበው፣ ልናጠናው እንችላለን ማለት ነው። ይሄ መሲሁ አሁን እነሱ ወቅታዊ ፍላጎት አላቸው፣ ገፊ ምክንያትም አላቸው። መሰቀሉን እንዲተዉ የሚያደርጋቸው ይሄ በተለይ የመዝሙር መጽሐፍ በግልጽ የተነገሩ የኢሳይያስ የትንቢት መጽሐፍት እንደዚህ አይነቶቹን ምክንያቶች ወይ ከሞቱ ጋር የተያያዙትን ቀጥተኛ የሆኑ የትንቢት ክፍሎች መረዳት ያልፈለጉበት እንግዲህ ገፊ ምክንያታቸው በወቅቱ ጫና አለባቸው፣ የሮማውያን ጫና። መሲሁ ደግሞ የሆነ በቃ ተአምራት አድርጎ ጦር ሰብቆ አስነስቶ የሆነ በቃ አተረማምሶ አንግሰው እሱን በቃ እሱ ንጉስ ነው ቄሳር ንጉስ አይደለም ብለው ሌላ ነገር ነው ማደባላለቅ የሚፈልጉት። የእግዚአብሔር አጀንዳ ደግሞ ሌላ ነው። የእግዚአብሔር አይኖችም ደግሞ ሌላ ናቸው። ታስታውስ ከሆነ የዮሐንስ ወንጌል ምዕራፍ 6 ላይ ካበላቸው በኋላ እኮ በግድ ሊያነግሱት ፈልገው ነበረ። በቃ አንተ መሲህ ሆነህ መንገስ አለብህ ብለው፣ እሱ ግን በመካከላቸው አልፎ ሄደ ነው። ከሰው አይደለም ንግስናውንም የሚቀበለው፣ ንግስናውንም የሚቀበለው ከራሱ ከእግዚአብሔር ነው። ስለዚህ አስቀድሞ ምን ይቀድማል? በትንቢት መጽሐፍ ውስጥ ቅድሚያ ሞቱ ቤዛነቱ ይቀድማል። ሰዎችን ከእግዚአብሔር ጋር ማስታረቁ ይቀድማል። ሰዎች ከእግዚአብሔር ጋር ካልታረቁ ነፃ አይወጡም። ኃጢአት የሚባል ዕዳ ደግሞ የሰው ልጆች ውስጥ አለ። ኃጢአት የሚባል በሽታ ደግሞ የሰው ልጆች ውስጥ አለ። ያ ኃጢአት የሚባል የሰው በሽታ ከሰው ልጆች ውስጥ ወድቆ እኔ ልመናችሁን እንዳልሰማ በእኔና በእናንተ መካከል ኃጢአታችሁ እንዳለው እግዚአብሔር የሰውን ኃጢአት እንዲሰማ፣ ሰው ከእግዚአብሔር ጋር እንዲታረቅ፣ ሰው ስል ማንኛውም የአዳም ዘር ማለት ነው። ከእግዚአብሔር ጋር እንዲታረቅ ቅድሚያ ቤዛው መሞት አለበት፣ መስዋዕቱ መታረድ አለበት። እና ጌታ ኢየሱስ የሚሰራው በመለኮታዊ እቅድና በመለኮት ፕላን ነው። ሰዎቹ ደግሞ የሚፈልጉት ወቅታዊ ችግሮቻቸውን ነው። ወቅታዊ የእነሱን ሁኔታ ነው የሚያዩት። እና ሁለቱ ነው ያልተገናኘው። ሰው በራሱ ሚዛን ያስባል። ይህንን መጽሐፍ እንደ ራሱ ሀሳብ ሊፈታ ይፈልጋል፣ ወይም የማይጠቅመው ማያስኬደውን ይገፋል፣ ይተዋል። እግዚአብሔር ደግሞ ከዘላለም ዘመናት በፊት ያለውን እቅድ በክርስቶስ ኢየሱስ ለመፈጸም ይሄዳል እና ሁለቱ ነው ብዬ አስባለሁ።
ክብር ለአምላካችን ይሁን። እስኪ ወደ ቀጥታ ወደ ወንጌላቱ ወደ መዘገቡት ጌታ ወደ ገባበት ሁኔታ እንምጣና ህዝቡ አቤቱ አድን፣ ሆሳዕና በአርያም ነው እያሉ ያሉት እና የዳዊት ልጅ ሆይ የሚል ሆሳዕና ለዳዊት ልጅ ሆሳዕና በአርያም ነው ይሉ የነበረው። ማቴዎስ ይህንን በግልጽ አስቀምጦታል። ከዚህ የተነሳ ከዳዊት ልጅ ጋር ተገናኝቶ ጉዳዩን ማጉላታቸው ቅድም እንዳጠቃላይ ስለ መሲህ አንስተናል። እስራኤል ስለምጠብቀው መሲህ የዳዊት ልጅ የእስራኤል መንግስት የተከፈለበት ከዚያም ወዲህ ስለ ህዝቡን ነፃ ከማውጣት የዳዊት መንግስት ከማስቀጠል ጋር ተይዞ የተነገሩ ተስፋዎች በአይምሯቸው በጣም የሚጉላላ ይመስላል እና ከዛ ጋር የተያያዘው ነገር ብናነሳ ወንጌላቱ ላይ ያለውን የዕለቱን ሁኔታ ብናነሳ መልካም ነው።
መልካም። እንግዲህ ያው ይህንን ጊዜ ስናስብ የበለጠ ደስታ የሚሰጥ፣ ምክንያቱም በዕለቱ የቀረበው መዝሙር፣ ልመና፣ ምኞት ሁል ጊዜ እኛም ጭምር የምንሻው ነገር የምንፈልገው ስለ ጌታችን ስለ ኢየሱስ ክርስቶስ ስናስብ፣ ለምን እሱን ባሰብን ቁጥር መንፈሳዊ ነፃነታችንን እናስባለን። በእርሱ ያገኘነውን የዘላለም ሕይወት ተስፋ እናስባለን። መከራና ሰቆቃ ውስጥ ችግር ውስጥ ሆነን ልክ ወደ ጌታችን ወደ ኢየሱስ ስናይ ስናስብ፣ ወደ መስቀሉ ስናስብ እረፍትን እናስባለን። በዕለቱ ጌታችን ኢየሱስ ክርስቶስ ወደ ኢየሩሳሌም ሲገባ ሕዝቡ የተቀበለው እንደ ድል አድራጊ ነው። ያም መርሳት የለብንም። ምክንያቱም አንድ ንጉሥ አንድን ጦርነት ድል አድርጎ እንደመጣ፣ ጠላትን አሸንፎ እንደመጣ አድርጎ ነው የተቀበሉት። ትምህርቱን፣ ተአምራቱን፣ ድንቅ ስራውን ያዩና የሰሙ በተለይ አንዳንድ ያመኑበት በጣም ነው የተደሰቱት። እንደውም በዳዊት መዝሙር ላይ የሌለውን አቤቱ አንተ አሁን አድን አሁን አቅና በሚለው ላይ በእግዚአብሔር ስም የሚመጣ የተባረከ ነው በሚለው ላይ ምን ጨምሯል? ሉቃስ ነው እሱን የዘገበው። የእስራኤል ንጉሥ ብሎ በቀጥታ ሁሉ ስም ሰጡት። አዎ ምኞታቸው በቃ ናና ንገስብን፣ ናና ግዛን። ይሄ እንትኑ ያስደስታል። ለምን ሲያዩት ጌታ የሚያሳርፍ ነው፣ የሚወደድ ነው ማለት አንድም ሰው ሊወቅሰው ሊከሰው አይችልም። ይሄን አጠፋ አይባልም። በዙሪያው ካህናትና ሽማግሌዎች፣ አንዳንድ የሃይማኖት ሰዎች በቅናት ተነሳስቷል። እሱን እናውቃለን። አንዳንዶችም ተጠራጥረውታል። ቅድም ያነሳ ነው እንደተጠበቀ ሆኖ ማለት ነው። ግን እንዲነግስ ፈልገዋል። እሱን አንተ ድል አድራጊ ነው ብሎ ተቀብለውታል። እና ጌታ ወደ ኢየሩሳሌም ሲገባ እንደ አሕዛብ መንግስታት በብዙ ፈረሰኞችና ፈረስ በብዙ ጭፍሮች ታጅቦ አይደለም ኢየሱስ የመጣው። አሁን ልዩ የሚያደርገው ይሄ ነው። አንቺ የጽዮን ልጅ እልል በይ ደስ ይበልሽ ነው የሚለው ዘካርያስ ምዕራፍ 9 ላይ ያለውን አነሱት። ይሄ ራሱ ግሩም ነው። አሁን አንተ ያነሳውን መዝሙረ ዳዊት ሄዶ መጥቀሳቸውና የዘካርያስን መጥቀሳቸው ደግሞ በከፊሉ የሚረዱት ነገር አለ።
የተረዱት ነገር አለ። የሚያስደንቅ ነው ይሄ። በቃ በእግዚአብሔር ቃል ላይ የተጻፈው መሲህ ይሄ የናዝሬቱ ኢየሱስ ነው ወደሚል እምነት የሚሄዱ ሰዎች አሉ ማለት ነው። በዛ መሰረት ነው በምስጋናና በልዩ ልዩ መንገድ የተቀበሉት። ስለዚህ አሁን የጌታ ልዩ የሚያደርገው በፈረስ አይደለም የመጣው። የፈረስ በዛን ዘመን የነበረው ታሪክ የጦረኝነት እና የአሕዛብም ጭምር የሚጠቀሙበት ሁኔታ ነው። እርሱ ከዳዊት ወገን እንደሆነ ያውም ከይሁዳ ወገን እንደሆነ አውቀውታል፣ ለይተውታል። ይሄንን እርሱም ትሁት ሆኖ በጥንት ዘመን ይላሉ እንግዲህ በነገስት ላይ አንዳንድ ታሪክ እናገኛለን። በአህያ ይጠቀማሉ እና ከነገስታቱ ታሪክ ጋር ግንኙነት አለው። ትሁት ሆኖ መጣ። እሱ በአህያ ላይ ሆኖ በፈረስ ላይ ሆኖ መምጣት ልክ ነው፣ ድል አድራጊና የዚህን ዓለም ክብር የሚሻ ወይም የዚህ ዓለም ክብር ያለው ሰውን ነው የሚመስለው። ጌታ ግን ትሁት ሆኖ ዝቅ ብሎ በአህያ ውርንጫ ሲመጣ ሕዝቡ የተቀበለበት መንገድ የዘንባባ ዝንጣፊ ይዞ አንዳንዱ ልብሱን መሬት ላይ እያነጠፈ በእልልታ በደስታ በሆታ ነው የተቀበሉት። በዚህ ሆታ ውስጥ፣ በዚህ እልልታ ውስጥ፣ በዚህ ና አድነን ውስጥ የእግዚአብሔር ዓላማ አለ። እውነት ነው። አሁን ያድናል። ኢየሱስ ወደ መስቀል ነው እየሄደ ያለው። ቅድም ካነሳ ነው እንደውም በእስራኤል ትውፊት የሚባል ነገር አለ። ኢየሱስ ወደ ኢየሩሳሌም ቅጥር እንዳይገባ ክልከላ ተጥሎበታል ይባላል። በቅዱሳት መጽሐፍ ተጽፎ አናገኘውም። የምንገደድበት ሀሳብ አይደለም። በታሪካቸው ውስጥ ነው ያለው። ለምን? ካህናቱ ተጽዕኖ ፈጣሪዎች ስለሆኑ የራሳቸው ወታደሮች አላቸው። በሮማውያን ገዢዎች ዘንድ ይደመጣሉ። ቤተ መቅደስ የሚያስጠብቁበት ብዙ የራሳቸው ጭፍራ አላቸው እና ይህ ሰው ኢየሩሳሌም እንዳይገባ የሚል ትእዛዝ ወጥቷል ይባላል። የአልዓዛር ከሞት መነሳት ግን ይህን ሁሉ ጥሶ እንዲገባ አደረገው። በሩ ተከፈተ ማለት መከልከል አይችሉም። ለምን? ህዝቡ እየጠበቀው ነው ኢየሱስን። ያው እዚህ ኢየሱስ ኢየሩሳሌም ሲገባ ብቻ አይደለም። ወደኋላ ደግሞ እናስታውስ። ልክ ቁልቁል ወደ ኢየሩሳሌም ሲመጣ እያለቀሰ ነበረ። ለምን? ወደ ኢየሩሳሌም ደጋግሞ መጥቷል፣ አስተምሯል፣ ሰብኳል፣ የእግዚአብሔርን ፈቃድና ሀሳብ ተናግሯል። ግን ኢየሩሳሌም አልታዘዘችም። ያንን ያውቃል። ከዛ አለቀሰ። ዶሮ ጫጭቶቿን እንደምትሰበስብ ስንት ጊዜ ልሰበስብሽ ወደድኩ አለ እና ወደፊት የሚሆነውን በተለይ የሰባ ዘመኑን ኢየሩሳሌም እንዴት እንደምትወድም፣ እንዴት እንደምትፈርስ፣ እስራኤል እንዴት እንደምትበተን እዛ ጋር ጠቆመ። ሲገባ ሐዘንና ለቅሶ ነበር፣ መሀል ላይ ዝማሬና ሆታ፣ ከቀናት በኋላ ደግሞ መስቀል ላይ ያለው እና ይሄን ሁሉ ስናይ፣ በዘካርያስ ላይ የተጻፈውን ስናይ፣ ከዳዊት መዝሙር የተጻፈውን ስናይ እግዚአብሔር ሁሉንም በወጉ እየመራው ነው። ቅድም ኤርሚም እንዳነሳው አሁን በእግዚአብሔር እቅድ ውስጥ ምንድን ነው ያለው? መስቀል ነው ወደፊት የሚጠብቀው። ቀኑ ተገጣጥሟል። ይሄንን ሰው አልሰራውም። ይሄንን ሰው አልሰራውም። ልክ የፋሲካ ቀን መጥቶ ጌታ በመስቀል ላይ ይውላል ማለት ነው። ይሄን ሁሉ ሰዎች ያቀዱ ሳይሆን በእግዚአብሔር እቅድ ውስጥ ነው ያለው። እግዚአብሔር ምንኛ ለእኛ እንደሚያስብ እንደነቃለን። በእውነት ልክ ነው። እዛ ሆሳዕና ከሚሉት ከዛ መሀል ሆነን ዛሬ እንደሚዘምር ሰው ነው መዘመር ያለብን። ዛሬ በጌታችን ድል አድራጊ ጌታ ልክ ነው። ሞትን ድል አድርጓል። ሲኦልን ድል አድርጓል። ሰብሮታል። ኃጢአትና የኃጢአትን ኃይል አሸንፏል። ድሮ ኃጢአት በሰው ላይ ኃይል አለው፣ ጉልበት አለው፣ ይገድላል፣ መቃብር ያወርዳል። ጌታ ግን ድል አድርጎታል። አሁን እኛ ምስክር ነን ማለት ነው። ለዛ እንመሰክራለን፣ እንዘምራለን። ዛሬም እንኳ በእኛ ሕይወት ውስጥ ያለውን እንቆቅልሽ፣ በዓለም ያለውን መከራ፣ ፈተና፣ በሕዝባችን ላይ ያለውን ጫና እያየን ወደ ጌታ ደግሞ እናያለን። አቤቱ አሁን አድን፣ አሁን አቅና፣ ሕዝባችንን አሳርፍ፣ ለሕዝባችን እረፍት ስጥ፣ ሕዝባችን የወንጌልን ብርሃን እንዲያይ። ለምን ብርሃኑን አግኝተናል። እኛ አሁን መንገዱን አግኝተናል፣ እውነትን አግኝተናል። አሁን ሁለተኛ አንሳሳትም ማለት ነው። እና ከዛ ቀን ጋር ይሄንን ቀን ስናስብ እንደ ዜና እንደ ታሪክ የምናወራው የምናወሳው አይደለም። ዛሬ ጌታ ሕያው ሆኖ በእኛ መሃል አለ። እንደውም እንዴት አድርጎ ነው ጌታ በዛ ያለፈው ያደረገው ነገር እየተደነቅን እንደገና ብዙ መዝሙሮች እንጨምራለን። እነሱ ወደ ኋላ ሄዶ ዘመሩ። ከዳዊት ቤት መሆኑን አውቋል። ልክ ነው። የዳዊት ቤት የሚለው ግልጽ መሆን ያለበት መሲህ ነህ የሚል ነው።
ጥያቄ ውስጥ አይገባም። ይሄንን አረጋገጡ። እንደውም ሌላኛው ክፍል ወንጌል ማቴዎስ ነው የጻፈው፣ ከሕፃናት አፍ ምስጋናን ያዘጋጃል የሚለውን የዳዊት መዝሙር ሄዶ ጠቀሰ እና ይሄ እንደገና አዲስ መዝሙር እንድንዘምር ያደርገናል።
ክብር ለስሙ ይሁን፣ እግዚአብሔር ይመስገን። ሆሳዕና ለዳዊት ልጅ፣ ሆሳዕና በአርያም፣ በጌታ ስም የሚመጣ የተባረከ ነው። እንግዲህ ይሄ ድምፅ በኢየሩሳሌም ያስተጋባበት ዕለት ነው። ሕዝቡ ጌታን እንደ መሲህ የተቀበለበት ዕለት ነው። ከዳዊት በኋላ በዳዊት ልጅ ሶሎሞን ምክንያት ለሁለት የተከፈለው የእስራኤል መንግስት፣ ከዛም በኋላ በየአቅጣጫው የጠፋው እና ጌታ በተገለጠበት ጊዜ በብዙ መከራ ውስጥ ያለው ሕዝብ የሚድንበት መሲህ እንደሆነ በማሰብ ተስፋ በማድረግም አሁን አሁን ብለውታል። ልክ ነው፣ አድኗል። ጌታ ኢየሱስ የመጣበትን ዓላማ ፈጽሟል። ያው የእግዚአብሔር ሐሳብ እና የነሱ ሐሳብ፣ የእግዚአብሔር መንገድ እና የነሱ መንገድ ምድር ከሰማይ በጣም እንደ ከፍ ሰማይ ከምድር ከፍ እንደሚል እንዲሁ ያው በከፍታ ተላለፉ እንጂ ያው ሆኗል እና ዝም አሰኛቸው ሲባልም እነዚህ እንኳ ዝም ቢሉ የቢታንያ ድንጋዮች ያከብሩኛል ብሏል ጌታ ኢየሱስ ክርስቶስ። እና ልክ ነው፣ የዳዊት ልጅ ነው። የዳዊትን መንግስት የሚያስቀጥል ንጉሥ ነው። ልክ ነው፣ አዳኝ ነው። አሁን አድን፣ አሁን አቅና ብለውታል። እስኪ ያደረገውን ማዳን በእኛ ሕይወት ካለው ትርጉም ጋር አያይዘን አሁን ወንድሜ ሙሌ እንዳነሳው በጣም ልብ የሚነካ ነው። ጌታ ወደ ኢየሩሳሌም ሲመጣ አየ ህዝቡ፣ ግራ የገባው ህዝብ፣ ዝም ብሎ ወዲያና ወዲህ የሚተራመስ ህዝብ፣ እሱ የማያቅ ያላየው መጎብኘቱን ያላስተዋለ መሲህ አለ በመካከሉ፣ የዳዊት ልጅ መጥቷል፣ ሲጠብቁት የነበረ አዳኝ አለ በምድራቸው፣ መድኃኒት አለ በመካከላቸው፣ ግን አያውቁትም እና ዝም ብለው እና አየና አለቀሰ ለከተማይቱ። በጌታ ስም የሚመጣ የተባረከ ነው እስክትይ ድረስ ከዚህ በኋላ አታይኝም አለ። ደጆችሽ የተፈቱ ሆነው ይቀራሉ፣ ወንዶችና ሴቶች ልጆችሽን በአለት ላይ ፈጠፍጧቸዋል በማለት ጌታን ከመግፋት ጀርባ የሚመጣውን በጣም አደገኛ ነገርም ጭምር ጌታ አይቶ ማዘኑን እናያለን እና ይህ አዳኝ አድኗል። መቼም በተፈጸመ ታሪክ ውስጥ ሆነን ነው ወደኋላ እያስታወስን ያለ ነው የነበረውን ታሪካዊውን ሁኔታ። ከዛ ባሻገር መንፈሳዊውንም ትርጉም ነው እያየን ያለ ነው እና ይሄ ጌታ ዛሬ አዳኝ ነው። የዳዊት ልጅ ክርስቶስ የሆነው ኢየሱስ ነው በስጋ የተገለጠው። ደግሞ የሕያው እግዚአብሔር ልጅ ነው ጌታችን ኢየሱስ። ይሄ ገብቶናል። የጌታ ብርሃን የልባችን ብርሃን ሆኖ እግዚአብሔር ይመስገን። እስኪ ወንጌላት ላይ የተመዘገበውን የጌታችን የኢየሱስ ክርስቶስን በክብር መግባት ከሕዝቡ ስሜት እና በአጠቃላይ ለሰው ልጅ እግዚአብሔር ካደረገው ምሕረት ጋር አያይዘን ስለ ደህንነት ጥቂት ብናነሳ ብናወራ፣ ምክንያቱም ያው ታሪክ የመተረክ አይደለም ዓላማችን። ዛሬም ይሄ መሲህ የሚያስፈልገው ትውልድ ነው በምድራችን የሚበዛው። ይሄ ብርሃን ለሁሉ መብራት አለበት እና እንደ ታሪክ ባለድርሻ ጌታችን ወደ ኢየሩሳሌም ሲገባ እንዲህ ነበር ብለን እድሉን ካገኘን አህያ እየጋለብን ወይም ሁኔታው ከፈቀደልን አህያ እያዞርን አህያና ዘንባባን በብዙ መልኩ እያስታወስን እንዲሁ በዓል ብቻ አድርገነው የምናልፈው አይሆንም። ቀጥታ ከሕይወታችን ጋር ጉዳዩ ይገናኛል። ስለዚህ ከደህንነት እውነት እና ብርሃን እግዚአብሔር ለሰው ካደረገው ምሕረት ጋር ተያይዞ ዛሬም ለሚሰማው ለሚያደምጠው ሁሉ የሚኖረውን ነገር ብናነሳ መልካም ነው። ኤርሚ።
የጌታችን የኢየሱስ ክርስቶስ ወደ ኢየሩሳሌም ሲሄድ ከነሱ አንደበት የተሰማው ሆሳዕና አሁን አድን የሚለው ንግግር ለእኛና ለነሱ ትርጉሙ እርግጥ ያን ጊዜ ሮማውያን በቅኝ ግዛት ተቆጣጥረው ይደቁሷቸዋል ወደታች። ቅኝ የተገዙ ህዝቦች ናቸው። በራሳቸው ነፃነት የላቸውም። የፈለጉትን ማድረግ፣ የፈለጉትን መስራት ነፃነት የላቸውም። እና እነዚህ ህዝቦች አሁን አድነን ይላሉ። ቅድም አንተም እንዳልከው እኛ እሱን የመተረክና ያንን ጊዜ የመውሳት አይደለም ሀሳባችን። አሁን በሱ ማንነት እንደተጎበኘ ሰው ምንድን ነው ከላያችን ላይ የተገፈፈው የወደቀው ነገር? እኛም ዓለም አጠቃላይ መንፈሳዊ በሆነው አይን ስታየው ዓለም በዲያብሎስ አገዛዝ ስር የነበረችበት ዘመን ነው። ያ ዘመን በዚህ ዓለም ላይ ማነው ኤፌሶን ምዕራፍ 2 ላይ በዚህ ዓለም እንዳለው ኑሮ ፈቃድ በማይታዘዙ አለቃ እንደሆነው ተብሎ እንደተጻፈው፣ እንደገና ደግሞ የዚህ ዓለም አምላክ የተባለው የዚህ ዓለም ገዢ የተባለው ጠላት ሙሉ ለሙሉ የሰው ልጆችን ከሞት በታች አድርጎ የነበረበት ዘመን ነው። ስለ ሞት ፍርሃት ደግሞ በባርነት ውስጥ ነበሩ ሰዎች። እና ክርስቶስ ሰው የሆነውና የሞተው ከዛ አስጨናቂ ቀንበር ነፃ ሊያወጣ ነው። ይህንን ማንም ሊያደርገው አይችልም ነበር ማለት ነው። ከሚፈረድበት ዓለም እንደገና ከተፈረደበትም ዓለም ነፃ ሊያወጣን፣ ሊቤዠን፣ ወደ እግዚአብሔር መንግስት ሊያስገባን፣ ከእግዚአብሔር ጋር ሊያስታርቀን ነው እሱ ወደ ኢየሩሳሌም የሚገባው። ከ5 ቀን በኋላ እግዚአብሔር የሁላችንንም በደል በእርሱ ላይ ያኖራል። እሱ ንጹሑ የእግዚአብሔር በግ ነው። ንጹሑ፣ ኃጢአት የማያውቀው፣ ኃጢአት ያልሰራው፣ ኃጢአት ያልተናገረው ንጹሑ። ይህ ንጹሕ የእግዚአብሔር በግ ከጥቂት ቀን በኋላ የዓለምን ኃጢአት ይወስድና በቀራንዮ መስቀል ላይ ስለ ሕዝብ ኃጢአት ይመታል። ስለ ሕዝብ ኃጢአት ተመቶ እንደተባለው እነሱ ይጨፍራሉ፣ እነሱ ንገስ ይላሉ፣ እነሱ ከሚታየው ጠላት ነፃ አውጣን ይላሉ። ከማይታየው ስውር ጠላት ነፃ ሊያወጣቸው ወደ ኢየሩሳሌም ይሄዳል። እሱ ታስታውስ ከሆነ ሐሙስ ማታ የደም ነጠብጣብ ላብ ከላዩ እስኪወጣ ድረስ ይጨነቅ ነበረ ጌታችን። እንደ ደም ነጠብጣብ ከላዩ ላይ እስኪወጣ ድረስ ብትወድ ይህች ጽዋ ከኔ ትለፍ ይል ነበር። ከዚህ ሰዓት አድነኝ ልበልን? ያንተ ፈቃድ ይሁን ይላል። ወደ ኢየሩሳሌምም ሲገባ አንዱ ይሄም አለ። ስለ ሰው ልጆች ኃጢአት የመጣው ለዚህ ነው። ወደ ኢየሩሳሌም ሲሄድ የሚሄደው ለዚህ እንደሆነ የእግዚአብሔር ጊዜ እንደደረሰ ጌታ ያውቃል። ሰው ግን አያውቅም። አሁንም ሰው በራሱ ሀሳብ ውስጥ ነው ያለው፣ በራሱ ፍላጎት፣ በራሱ ምኞት ውስጥ ነው ሰው ያለው። እሱ ግን የመጣበት የመጨረሻ ተልእኮ ፍጻሜውን የሚያገኝበት የሚደመደምበት ጊዜ እንደሆነ ያውቃል። ስለዚህ ወደ ኢየሩሳሌም ይገባል። ስለዚህ እግዚአብሔርም የሁላችንንም በደል በእርሱ ላይ አኑሮ በእርሱ ቁስል የምንፈወስበት ጊዜ ነው የደረሰው፣ ጊዜ ነው የሆነው። እና ያንን የሆሳዕናን ቀን ስናስብ ለሞት ወደ ኢየሩሳሌም የሄደውን፣ በሸላቾቹ ፊት ዝም እንደሚል በግ አፉን ያልከፈተውን፣ እጆቹን ለችንካር አሳልፎ የሰጠውን፣ ጎኑን ለጦር መወጋት አሳልፎ የሰጠውን፣ ያ ከ6 ሰዓት እስከ 9 ሰዓት በምድር ላይ ጨለማ ሆኖ የኃጢአትን ዋጋ የሚከፍለውን እሱን ነው የምናስበው ዛሬም ላይ ሆነን ማለት ነው። እና ምንድን ነው ያደረገልን ካልን ሊያድነን፣ ሊቤዠን፣ ነፃ ሊያወጣን፣ ከእግዚአብሔር ጋር ሊያስታርቀን፣ ከጨለማ ወደሚደነቅ ብርሃኑ እንድንፈልስ ወይም ወደ ብርሃኑ ወደ እግዚአብሔር ማንነት ከፍ ሊያደርገን፣ ከፍርድ ከዘላለም ቁጣው ሊያድነን ጌታችን ኢየሱስ ክርስቶስ የከፈለውን ዋጋ እሱን እናስባለን። እርግጠኛን እግዚአብሔር አሳርፎናል። በሱ በልጁ ሞት እኛን ዋጅቶናል። የራሱ ልጆች አድርጎናል። ስማችንን በሕይወት መዝገብ መጽሐፍ ጽፏል። ዛሬም ጌታችን ኢየሱስ ክርስቶስ ያድናል። በብዙ አይነት ልክ ያኔ ሮማውያን ጠፍረው ገዝተውት እንደነበረው ዛሬም ምድራችን በልዩ ልዩ ነገር ተጠፍራ ተይዛለች። ዛሬም አለቃዋ ብዙ ነው። ጠላት፣ ኃጢአት፣ የዚህ ዓለም አምላክ ገዥነት ህዝቡን ጠፍሮ ይዟል።
ዛሬም ከዚህ መላቀቅ አለበት ሰው። አሁን አድን እንላለን እኛ። እርስ በእርስ ያለ መባላት፣ መገፋፋት፣ ጦረኝነትና የጦር ወሬ፣ ድህነት ምድራችንን ጠፍሮ ይዟታል። ከየትኛውም ነገር ከማይታየው ስውር ጠላትም ከሚታየውም ግዙፍ ጠላትም የሚያድነው ጌታችን ኢየሱስ ክርስቶስ ነው። እሱ ብቻ አይደለም፣ ከእኔነት ጭምር የሚያድነው ያው የሞተው ጌታችን ኢየሱስ ክርስቶስ ነው። ስለዚህ አሁን አድን ሆሳዕና እንላለን እኛም።
አሜን። ክብር ለአምላካችን ይሁን። በእርግጥ ተጠቅሷል። አሁን ወንድሜ አንስተኸዋል። ቅድም እንዲሁ አጽንኦት እንድናደርግበት ነው። አሁን አድን ያው ከነበሩበት ሁኔታ የተነሳ የጮሁት ጩኸት ይሁን እንጂ ደግሞ ሊያድን ነው የመጣው። የነሱና የእሱ መንገድ ተለያየ እንጂ እና መንፈሳዊው እስራት ብዙ አይስተዋልም በሰው ሕይወት። የእግዚአብሔርን መንግስት ማዕከል ያደረገው፣ ሰማያዊውን መንግስት ማዕከል ያደረገው እውነት ያው ሰው የሚታየውን የሚያይ ስለሆነ የማይታየው በእምነት ካልሆነ ስለማይታይ ከመንፈሳዊ ነገር ይልቅ ሌላው ነገር ሰው በልፋት ሰርቶ በላቡ የሚያገኘውን ነገር በክርስቶስ ይጠብቃል። አንዳንዴ እኮ ምድራዊ ነፃነት ምንም እንኳ በሰማይ ካለው ካልተሰጠ ስልጣንም ክብርም የማይገኝ መሆኑን እንደ አጠቃላይ እውነት ብናምንም ግን እኮ በምድር ላይ ባለው ሰዎች እንደ ነፃነት በሚቆጥሩት ሰርቶ ለመብላት፣ አጊጦ ለመውጣት፣ ሰው ሰላም የሚለውን ሰላም፣ አንጻራዊ ሰላም ለማግኘት ያው የሰው ዓለም የሚፈጥረው የሚያደርገው ነገር አለ። የሰው ዓለም ምንም ከሰማይ የሚመጣ መሲህ ሳያስፈልግ በሰው ዓለም ውስጥ ከሰው ኑሮና ሕይወት ጋር የተያያዘ ነገር በምን አይነት መርህ እንደሚመራ ይታወቃል። ሰዎች ታግለው ጠላቶቻቸውን ከትከሻቸው ሊያወርዱ ይችላሉ፣ ምድራውያን ገዢዎቻቸውን። ሰዎች ለፍተው ሰርተው የኑሮን አቀበት ሊሻገሩት ይችላሉ። ሰዎች ተምረው የድንቁርናን ጨለማ ሊገፉ ይችላሉ። ሰዎች ተመራምረው ያው እግዚአብሔር ለሰው በሰጠው አእምሮ ብዙ ልክ ያልሆነው ነገር ለውጠው የሚኖሩባት ሁኔታ አለ። ዓለምን ስናያት፣ አሁን ባለችበት ሁኔታ ዓለምን ስናያት ልክ ነው። በተማረውና ባልተማረው፣ በድሃውና በሀብታሙ፣ ስልጣን ላይ ባለውና ታች ባለው፣ አውሮፓ፣ መካከለኛው ምስራቅ እንዲሁም ደግሞ ሩቅ ምስራቅ ወይም ደግሞ አሜሪካን እንደዚህ እያል ሰዎች በያሉበት ሁኔታ ያው የነፃነት የሚሉትን ህይወትና ኑሮ ይኖራሉ። ርዕሳችን እሱ አይደለም። የኢየሱስ መገለጥ ይሄ የቀዳማይ ምጽአቱ ወይም መገለጡ በዋናነት ከዚህ ሁሉ ጀርባ ያለውን ተሳክቶለት ከሚኖረው ደግሞ ጉስቁልና ውስጥ ካለው፣ ጤነኛ ነኝ ብሎ ከሚያስበው ደግሞ ህመም ካለበት ከዚህ ሁሉ ጀርባ ያደፈጠውን ከሞት ጋር የተያዘውን ቀንበር ለመስበር ነው የመጣው። ምክንያቱም ሰው እንዴትም ሆኖ ይኑር የህይወት ዘመን ያልቃል። የትም ሆኖ ይኑር ምንም ጥርጥር የለውም። እኛ ለማንም ጉስቁልናን አንመኝም። በተለይ የስንፍና ውጤት የሆነውን እስራትም አንመኝም። ሰው በወዙ በላቡ ሰርቶ የመኖሩ መርህ አሁንም አለ። ሰው አካባቢውን በእውቀትም በተለያየ ነገርም ለውጦ የመኖር ተፈጥሯዊ የሆነ እግዚአብሔር ከእንስሳ ከአራዊት የተለየ ልዕልና ለሰው ሰጥቷል። ይሄ እንዳለ ነው። ግን ሰው የማይፈታው እንቆቅልሽ አለ። የእግዚአብሔር ልጅ የጠየቀ ከሰማይ መሲህ እንዲመጣ ያደረገ ይሄ ከሰው አቅም ያልፋል። ስለ ሰው ካወራን ደግሞ ሁለተኛውን ሰው የሚጋብዝ ሆኗል። ሁለተኛው ሰው ሁለተኛው አዳም የተባለው ያለ ወንድ ዘር ተጸንሶ የተወለደው የሕያው እግዚአብሔር ልጅ ደግሞም የዳዊት ልጅ ጌታ ኢየሱስ ነው። እሱን ጠይቋል እና ከዚህ የተነሳ መንፈሳዊው እንቆቅልሽ ሲፈታ ሌላውም ላይ በጎ ተጽዕኖ እንደሚኖረው እግዚአብሔር ቃል ተናግሯል። አስቀድማችሁ የእግዚአብሔር መንግስት ጽድቁን እሹ ሌላው ይጨመርላችኋል ብሎናል ጌታችን ራሱ። እና ይሄ ከመንፈሳዊ ስርዓት ጋር የተያያዘውን እግዚአብሔርን ካለማወቅ ጨለማ፣ ለእግዚአብሔር ቃል ካለመሸነፍ አመፃ፣ ይሄ ግፈኝነት፣ ጥላቻ፣ ይሄ የኃጢአት መገለጫ የሆኑ አመፃዎች አሁንም በሰው ልጅ ሕይወት ውስጥ አሉ። ሰው አንዳንዱ በአይምሮው እንኳ ልክ እንዳልሆነ ገብቶት ግን መውጣት ከዛ ውስጥ አቅቶት ሲዳክር የምናይበት እስራት አለና ይሄንን እስራት ከመስበር እና ከመበጠስ እና ሰዎችን ከእግዚአብሔር ጋር ከማስታረቅ እና ከማዳን ጋር ለተያያዘ አጀንዳ ነው እግዚአብሔር ልጁን የላከው። የማንም በላቡ ለሚያመጣው የኑሮ ለውጥ ጌታ ኢየሱስ አልመጣም። ማንም በምድር ላይ ባለ ጥበብና እውቀት ለሚያመጣው አይነት መፍትሄ ኢየሱስ አልተገለጠም። ልክ ነው። የታወሩትን ወደ ብርሃን፣ የታሰሩትን ወደ መፍታት፣ የተጠቁትን ነፃ ወደ ማውጣት መጥቷል። አጠቃላይ ቅኝቱ መንፈሳዊ ነው። እንደውም ጠቅለል ባለ መልኩ ያው መልእክታችንን እዚህ ላይ ስለምንቋጭ ነው እየተናገርኩ ያለሁት። ጠቅለል ባለ መልኩ ስናየው እንደውም ይሄ እስራኤል የነበረችበትን ሁኔታ ምንም ትኩረት አልሰጠውም ጌታ። ምንም ነገስታቱንም ሲነቅፍ አናየውም። ከጲላጦስም ከሄሮድስም ጋር ሲላተም አናየውም። ሰው እንዲያምፅም የነጻነት ታጋይ እንዲሆኑም የሆነ ማበረታቻም ሲያደርግ አናየውም። ምንም ያንን ይሄ የዓለሙን ስርዓት እንዲሁ ነው የተወው። ምንም ከዛ ጋር ተያይዞ እንደውም ደቀ መዛሙርቱ መቼ ነው ሲሉት አብ በገዛ ፈቃዱ የሰወራትን ወራትንና ዘመናትን ማወቅ ለእናንተ አልተሰጣችሁም፣ መንፈስ ቅዱስን ትቀበላላችሁ፣ እስከ ዓለም ዳርቻ ምስክሮቼ ትሆናላችሁ ነው ያለው። አጠቃላይ ትኩረታቸው መንፈሳዊና ሰማያዊው ነገር ላይ እንዲያደርጉ አድርጓል። እና ማዳን ደህንነት የሚባለው ነገር እንደው መንፈሳዊ የሆነውን ነገር እንደ ትንሽ ነገር እንዳንቆጥረው አንዳንዴ በሚታየው ነገር ይጋረዳል፣ ይሸፈናል። እና ደህንነት የእግዚአብሔር ልጅ የጠየቀ የሰው ሕይወት ነው የትኩረቱ ማዕከል። ስለዚህ መሲሁ የተገለጠው አዳኝ ትሁት ሆኖ መጥቷል። ዝቅ ብሎ በትህትና ለዚሁ ዓላማ ነው የመጣው። አለበለዚያ እንደ ጀግና በኃይል መምጣትም አያስፈልገውም። በመሰረቱ እንዴ ምድራዊውን ነገር ለመደቆስ እንዴ ፈርዖንን ከነሰራዊቱ የኤርትራ ባህር ያሰጠመ ማን ነው? ዮርዳኖስን የከፈለ ማን ነው? ሌላ እኮ ጌታ የለም። በስጋ የተገለጠው እሱ ነው። በምድረ በዳ ከነ ጌዲዮን ጋር የተሰለፈ ማን ነው? ማን ነው? ከነ ዮፍታሄ ጋር የነበረው ማን ነው? ማን ነው? ከነ ሶምሶን ከነ ዳዊት ጋር የነበረው ማን ነው? ከነ ሳኦል ጋር የነበረው ማን ነው? እሱ አይደል በስጋ የተገለጠው? እና ያኔ በኃይሉ በመለኮታዊ ማንነቱ ያደረገውን ለማድረግ በስጋ አልተገለጠም። በስጋ የመገለጡ ዓላማ በጣም በጣም የከበረ ነገር አለው ከሰው ደህንነት ጋር። እሱን እንድናሰምርበት መልእክታችንን በዚህ ላይ እንድንቋጭ እና ሰውም ደግሞ ለዚያ ትኩረት እንዲኖረው እንደው ይህን ከማስገንዘብ አኳያ መንፈስ ቅዱስ በልባችሁ ያኖረውን ብትሉ ብዬ ነው።
ብዙ ሀሳብ ተነስቷል። ያው ጥቂት ለማለት ያለው መቼም እየተነጋገርን ያለነው የእግዚአብሔርን የማዳን ስራ ሂደት ወይም የዛን የማዳን ስራ ታሪክ ነው ያወሳን ያለነው። በዚህ መሀል ጌታችን ኢየሱስ ክርስቶስ በተለይ በመጨረሻው ሳምንት ያሳለፈውን ሁኔታ ምንድን ነው? ይሄ ሁሉ ግን ተደምሮ ምን እንዲያመጣ ነው ከተባለ ካነሳው ጋር ነው የሚስማማው፣ ሰውንና እግዚአብሔርን ለማስታረቅ ነው። ከእግዚአብሔር ጋር ያለንን ግንኙነት አቅልለን ማየት የለብንም ሁሌም ማለት ነው። ከእግዚአብሔር ጋር ሰው ተጣልቶ ሰው እንደ ልቡ እየኖረ ሰው ስለሚበላው፣ ስለሚጠጣው፣ ስለሚለብሰው ወይም በዚህ ዓለም ስላለው ክብር ብቻ እያሰበ የሚወጣ የሚወርድ ከሆነ ይሄ ከእንስሳ ያነሰ ኑሮና ሕይወት ነው። እግዚአብሔር እንዲህ ላለ ነገር አልፈጠረንም። ግራ ገብቶን ለነበር ያለ እግዚአብሔር ለምንኖረው ጌታችን ኢየሱስ ክርስቶስ እውነት፣ መንገድ፣ ሕይወት ሆኖ አሁን ከእግዚአብሔር ጋር አስታርቆናል። ሰው ያለ እግዚአብሔር ሕይወት የለውም። ሰው ማወቅ ያለበት የወደቅነው ያጣነው ይሄ ሁሉ መከራና እግዚአብሔር የማይፈልገው ነገር በዓለም ውስጥ የደረሰው ሰው ከእግዚአብሔር ጋር ስለተጣላ ነው። ተመልሰን ከእግዚአብሔር ጋር እንድንታረቅ ከእግዚአብሔር ጋር እንድንኖር ራሱ ደግሞ እግዚአብሔር ልጁን የሕይወት መንገድ አድርጎ ሰጥቶናል። በእርሱ እንድናምን እርሱ ስለኛ ሕይወት ሆኗል ማለት ነው። አሁን የእግዚአብሔርን ሕይወት እንደገና በእርሱ በኩል መቀበል እንችላለን። ደግሞም ተቀብለናል። እና አንዳንድ የመጽሐፍ ቅዱስ ክፍሎችን አንስተን እዛው ጋር ብንቀር ብዙ ትርጉም የለውም። ያ ሂደት ሊሆን ይችላል። ወይም ደግሞ ልክ ነው እናጥናለን። መቼም ወደኋላ ተመልሰን እንዴት ነው እዚህ ጋር የደረስነው? እንዴት ወደቅን? እንዴት እግዚአብሔርን አሳዘንነው? እግዚአብሔር ለሰው ልጅ ያዘጋጀው ክብር ራሱ እግዚአብሔር፣ የእግዚአብሔር ክብር፣ የእግዚአብሔር ማዳን፣ የእግዚአብሔር ታላቅነት፣ የእግዚአብሔር ሉዓላዊነትን እናጠናለን በቅዱሳት መጽሐፍት ውስጥ እየገባን ማለት ነው። ግን በቅዱሳት መጽሐፍት ውስጥ ዋናው ማዕከል ክርስቶስ ነው። ያም ደግሞ እግዚአብሔር ሰውን ወደ ራሱ የመለሰበት መንገድ የመስቀል ታሪክ ማለት ነው። ያ የሕይወት መንገድ እንግዲህ እኛ በቤተሰባችንም ምድራችንም ብዙዎች የሚሰሙን ክርስቲያኖች እንደሆኑ እናስባለን። በእውነት ክርስትና ግን ያለ ክርስቶስ ምንም ትርጉም የለውም። ክርስቶስን ካልበላነው፣ ካልጠጣነው፣ ክርስቶስን ካልለበስነው፣ ክርስቶስን ካልተከተልነው፣ ክርስቶስን ካልወደድነው፣ ካላፈቀርነው መንፈሳዊ ነገር ደግሞ ምንም አይገባንም። ምክንያቱም ቅድም ጥቂት አንስተናል። ከእግዚአብሔር ሐሳብ ሸርፈው እስራኤላውያን በዓለም ስላለው ነገር ነበር የሚጨነቁት። እርሱ አይደለም ዋናው ነገር። ዛሬም ቢሆን ልክ ነው። አንድ በጣም ደስ ያለኝ ቅድም ስታነሳው ጌታ አንድም ቀን ስለ ሮም አገዛዝ፣ ስለ ፖለቲካ፣ ስለ መንግስት፣ ስለ መሳሪያ፣ ስለ ምናምን አስተያየት ሰጥቶ ማያውቅ፣ ደግሞም ዓላማውም አይደለም። ውዳቂና ቀሪ ስለሆነ ነገር አላስተማረም፣ ዓላማውም አይደለም። አንዳንዶች ወደዛ ነው ሊስቡት የሚፈልጉት። ዛሬ ወገኖቼ እግዚአብሔርን ትተን ወደ ዓለም እንድንሳብ የሚያደርጉ እንዲህ ያሉ ብዙ ነገሮች አሉ። ያለ ክርስቶስ እንድንሆን የሚያደርጉ ዓለማዊ ነገሮች፣ ተራ ነገሮች። ሰዎች የሰውን ነፍስ ያጠፋሉ፣ የሰው ደም ያፈሳሉ፣ ለስልጣን፣ ለገንዘብ፣ ብቻ የዚህን ዓለም ነገር ለማግኘት። እሱ ከነፍሰ ገዳዩ ከዲያብሎስ የሆነ ስራ ነው። እንዲህ ያሉ ተግባሮች ውዳቂና ቀሪዎች ናቸው። የእኛ ሕዝብ እንኳ ዛሬ ያለው ትውልድ በዚህ ብዙ ፈተና እያየ ነው። ሆሳዕናን ስናስብ ጌታችን ኢየሱስ ክርስቶስን እናስባለን። ስለ መንፈሳዊ ደህንነታችን፣ ስለ መንፈሳዊ ነፃነታችን፣ በዓለም ስላለው አይደለም። እርሱ በጻድቅም ላይ በኃጥእም ላይ ፀሐይን ያወጣል፣ ዝናብን ያዘንባል። እንደውም በእኛ አገር ሆኖ ነው እንጂ በብዙ አገር ሰዎች ስለሚበሉ፣ ስለሚጠጡ፣ ስለሚለብሱት አይጨነቁም ይባላል። እንግዲህ አዎ፣ እንደዛም አይታሰብም። እኛ ብዙ እስራት አለን፣ ብዙ ሸክም አለብን፣ ብዙ ቀንበር አለብን። ከዚህ የሚገላግለን ጌታችን ኢየሱስ ክርስቶስ ብቻ ነው። ለዚህ ነው ፊታችን ወደ እግዚአብሔር መመለስ አለብን። ያለ እግዚአብሔር ሕይወት የለም። ከሕይወታችን እግዚአብሔርን ማስወጣት የለብንም። በእውነት ትልቅ ኪሳራ ነው፣ ውርደት ነው። የእንስሳና የአራዊት ኑሮ ይሆናል ያለ እግዚአብሔር መኖር። ከእግዚአብሔር ጋር መኖር ማለት ደግሞ በክርስቶስ ኢየሱስ ከእግዚአብሔር ጋር መታረቅ ማለት ነው። መንገዱ እርሱ ነው። በእርሱ በኩል ወደ አብ እንምጣ፣ ሕይወትን እንቀበላለን። ሕይወታችንም ደግሞ ብሩህ ይሆናል። ለምን? የዘላለም ሕይወት ተስፋ እንይዛለን። ከፊት የሚታየን የሞት ፍርሃት አይደለም፣ የክርስቶስ ድል አድራጊነት ትንሣኤውን ነው የምናስበው። እርሱ ስለተነሳ ከእርሱ ጋር እንነሳለን። እርሱ ሞትን ስላሸነፈ እኛም በእርሱ በኩል አሸንፈናል። እንዲህ ያሉ ነገሮች ተስፋችንን ሕያው ያደርጋሉ። ሰው አንጠላም፣ ግጭት ውስጥ አንገባም፣ ኃጢአትንም አንወድም። ከዚህ የተነሳ ማለት ለምን? ከእግዚአብሔር ሕይወትን ስንካፈል የእግዚአብሔርን ሕይወት ነው መኖር የምንፈልገው። እግዚአብሔር ደግሞ ይህንን ሊያደርግ አዎ በቅዱሳት መጻሕፍት በኩል፣ በሰባኪዎች፣ በአስተማሪዎች፣ በአብያተ ክርስቲያን በኩል ይህንን ነው ዛሬ እየሰራ ያለው። ይህንን እንድናደርግ እግዚአብሔር ይረዳናል። ራሳችንን ወደ እግዚአብሔር እናቅርብ፣ በክርስቶስ ኢየሱስ እንታረቅ።
አሜን። ክብር ለአምላካችን ይሁን። እንግዲህ ጌታ ምሕረቱን አብዝቶልን ጌታ በክብር ወደ ኢየሩሳሌም የገባበትን ሆሳዕና ለዳዊት ልጅ ሆሳዕና እያሉ ሕፃናት የዘመሩበትን ታላቅ ሁኔታ ያስታወስንበት መርሃ ግብር ወደ ማጠቃለሉ ደርሰናል።
እግዚአብሔር ይመስገን። ዛሬም እንደገና የደህንነት ጥሪ አዋጅ እናውጃለን። ኢየሱስ ክርስቶስ ነፃ አውጪ ነው። መጽሐፍ ቅዱስ እሱን ሲገልጠው ምን ይለዋል? ገላትያ ምዕራፍ 5 ላይ በነፃነት ልንኖር ክርስቶስ ነፃነት አወጣን ይላል። እሱ ከሞት ነፃ ያወጣል፣ ከሰይጣን አገዛዝ ነፃ ያወጣል፣ ከእኔነት ነፃ ያወጣል፣ ከየትኛውም ማንነት ነፃ የሚያወጣ ጌታ ነው። ከየትኛውም ተግዳሮት ማለት ነው። ቅድም አሴ አንተ እንዳልከው ሰው የተለያየ ሱስ ውስጥ ሊሆን ይችላል፣ ልማድ ውስጥ ሊሆን ይችላል። ብዙ ጊዜ ለመውጣት ይታገላል። ከዛ ውስጥ ግን መውጣት አይችልም። አንድ ትንባሆ የሚያጨስ ወይም ሐሺሽ የሚያጨስ ወይም የሆነ ልምድ ያለበትን ሰው ብትጠይቀው በፍጹም ነው የሚልህ። አንድ ባዮሎጂ የሚያስተምር ሰው ሲጋራ ሲያጨስ ልታገኘው ትችላለህ። ሳምባንና ውስጥን እንደሚጎዳ ከሱ በላይ ሊተነትንልህ ሊናገር የሚችል ሰው አታገኝም። ግን እሱ መተው አይችልም። እውቀቱ ነፃ አያወጣውም። መጠጣት ጉበትንና ሌላ የሰውነት ክፍልን ይጎዳል ብሎ ከመጠጥ ሱሰኛ በላይ እንደውም እዛ ነገር ውስጥ የሚገቡትን ሰዎች ይከለክላል። እሱ ግን ባወቀ እውቀት ነፃ መውጣት አይችልም። ምክንያቱም እውቀት ነፃ አያወጣም። ነፃ የሚያወጣው የእግዚአብሔር ልጅ የናዝሬቱ ኢየሱስ ነው። ከየትኛውም ልምዶቻችን አንድ ነገር አለ። ጌታችን ኢየሱስ ክርስቶስ ጸጋና እውነትን ተመልቶ የተገለጠ ጌታ ነው። በሕግ በኩል መፈታትና ነፃነት የለም። ሕግን በመጠበቅ በኩል ሰው ወደ እግዚአብሔር አይደርስም። ሰው ለመጽደቅ ከእግዚአብሔር ጋር ለመታረቅ ከፈለገ የእግዚአብሔር ጸጋ ወዳለበት ጌታ ነው መምጣት ያለበት። እሱ ነው ጸጋን በጸጋ ከዛ ነፃ የሚያወጣው፣ የሚያድነው፣ የሚዋጀው፣ ወደ ሰማያዊ ከፍታ ሊያደርሰው የሚችለው እሱ ነው የተገለጠው የእግዚአብሔር ልጅ። በማንነታችን ይህንን መልእክት የሚሰሙን ሰዎችና እኛ ሁላችንም ጽድቅን የምንፈልግ ሰዎች ነን። በእርግጠኝነት ከሞት በኋላ ያለውን ሕይወት በስቃይ ውስጥ፣ በመከራ ውስጥ፣ በችግር ውስጥ ማሳለፍ እፈልጋለሁ የሚል ሰው አናገኝም። ከእግዚአብሔር ጋር ታርቆ ከእግዚአብሔር ጋር ሰላም ሆኖ በእግዚአብሔር ክብር መኖር ይፈልጋል የትኛውም ሰው። ይሄንን ለማድረግ ግን እኛ ዕለት ዕለት በምናደርገው ነገር ነፃ ልንወጣ አንችልም። ነፃ የሚያወጣን ይኸው የሞተልን፣ ስለኛ ኃጢአት በቀራንዮ መስቀል ላይ ዋጋ የከፈለልን የእግዚአብሔር ልጅ የናዝሬቱ ኢየሱስ ነው። ስለዚህ ወደ እርሱ በመምጣት ነው ሕይወት የሚገኘው። እሱ ሕይወት ነው። የተገለጠው ራሱ ሕይወት ነው። ዮሐንስ እንደነገረን ሕይወት ተገለጠ፣ አይተናል፣ እንመሰክርማለን ነው። እሱን ስንቀበል ህብረት የሚኖረን ከአብ ጋር ነው። ህብረት የሚኖረን ከመንፈስ ቅዱስ ጋር ነው። ህብረት የሚኖረን ከእግዚአብሔር ጋር ነው። እና ማነው ሮሜ ምዕራፍ 5 ላይ የሚነግረን ምንድን ነው? እንግዲህ ከጸደቅን አይደለ በእርሱ ዘንድ ሰላምን እንያዝ። ውጫዊም ውስጣዊም ሰላም በክርስቶስ ኢየሱስ ነው የሚመጣው። ሰው እርፍ ያለ ሰላም ሰው የሚኖረው፣ ተስፋ የሚያደርገው፣ ስለ ነገ በምንም አይነት ሁኔታ ስጋት የማይገባው፣ ጭንቀት የማይገባው ይህንን ጌታ ሲቀበልና በእርሱ ላይ ሲደላደል ነው። እሱ ዓለማዊ ምኞትን የሚያስክድ ጭምር ጸጋ አለው። የምንድንበት ወደ እግዚአብሔር የቀረብንበት፣ ስማችን በሕይወት መዝገብ መጽሐፍ የተጻፈበት ብቻ ሳይሆን የምንኖርበትም ጸጋ ጭምር ነው። እሱ ዓለማዊ ምኞትን ያስክዳል ተብሏል፣ የሚሰጠው ጸጋ ጭምር። እና በየቀኑ ከሚፈትነን፣ ሁልጊዜም እንድንወድቅ ከሚያንገዳግደን የትኛውም ነገር ጸንተን የምንቆመው እና ማለት የማይበርድ አይነት የተደላደለ ሕይወት በጣም መንፈሳዊ ግለት ውስጥ የሚከተል እሱ ነው፣ ጌታችን ኢየሱስ ክርስቶስ ነው። ስለዚህ ለግለሰብ ቢሆን፣ ለሀገራት ቢሆን፣ ለመንግስታት ቢሆን፣ ለቤተሰብ ቢሆን፣ በዚህም ዓለም ለአፍሪካ ብቻ ሳይሆን ለየትኛውም ዓለም ብቸኛ መፍትሄና ነፃ አውጪ ክርስቶስ ኢየሱስ ነው። ሰው ከእርሱ በቀር መዳን በሌላ በማንም አይችልም። እሱ ሕይወት፣ እሱ መንገድ፣ እሱ እውነት ነው።
ክብር ለአምላካችን ይሁን። እግዚአብሔር ይመስገን። ጌታ ኢየሱስ ክርስቶስ የሕያው እግዚአብሔር ልጅ ደግሞ የዳዊት ልጅ በስጋ የተገለጠ አምላክ እውነተኛ መድኃኒት ነው። ይህንን እንድናስተውል ዓይኖቻችንን ለገለጠ ለአምላካችን ክብር ይሁን። በቃሉም እንደተጻፈ መጽሐፍትን ያስተውሉ ዘንድ አእምሯቸውን ከፈተላቸው እንዳለ ስለ ክርስቶስ የተነገረውን የምንረዳበት ማስተዋል እግዚአብሔር ሰጥቶናል።
አሁንም በርቀት ሆናችሁ ይህንን በዚህ ዕለት የሚተላለፈውን መልእክት የምታዳምጡ በእውነት ጌታ ዛሬም አዳኝ ነው፣ አዳኝ ነው። እነዛ በዙሪያው የነበሩ ሰዎች የሉም፣ በስጋ የፈረዱበት የሉም፣ ፊት ለፊት የነበሩት ሁሉም የሉም። እሱ ግን ዛሬም ሕያው ነው። ስለዚህ ይሄ ሕያው የሆነ ጌታ፣ ሞትን ድል ያደረገ ጌታ፣ ወላጆች እንደሌላቸው ልጆች አልተዋችሁም ያለን ጌታ፣ ደግሞ ተመልሶ የሚመጣ የሚወስደን የሚያሳርፈን ጌታ ዛሬም ሕያው ነው እና በያላችሁበት ኃጢአት የሚያስጨንቃችሁ ምን አድርጌ ምን ሰርቼ ከእግዚአብሔር ጋር እታረቃለሁ የምትሉ በእውነት ስራችሁን በሰራላችሁ በሰራልን ጌታ በማመን እርቅ አለ ከእግዚአብሔር ጋር። ሌላ ምንም የምታደርጉት ነገር የለም። ማን ምን ያደርጋል? ማንስ ምን አደረገ? ክርስቶስ የመጣበት ዋና ዓላማ ይሄ እውነት ነው እና በዚህ እውነት በማመን እረፍት ስላለ ክርስቶስን በማመን ወደሚገኝ እውነተኛ ሰላም ልትሻገሩ በጌታ ፍቅር እንጋብዛችኋለን። ከዛ ባሻገር እነዚህ እንኳ ዝም ቢሉ የቢታንያ ድንጋዮች እንዳለ ያኔ በእስራኤል ከነበረው ተቃውሞ ጋር ተያይዞ የተነገረ ነው። ግን ደግሞ በፍጻሜ ያው እግዚአብሔር ብዙዎችን በክርስቶስ ዋጅቷል። እኛም የዚህ ጌታ የተናገረው ቃል ውጤት ነን። እግዚአብሔር እኛን አስነስቷል። በጣም በርቀት ያለነውን ኢየሱስ የሕያው እግዚአብሔር ልጅ ነው። አሁንም ዛሬ ሆሳዕና እንድንል ዛሬም አዳኝነቱን አምነን አድን፣ ይህን ትውልድ ታደግ፣ መናፍስት የሚጫወቱበትን የተረገሙ መናፍስት ባዕድ አምልኮ ስርዓት ውስጥ ያለውን በኃጢአት ኃይል የታገተውን የሚቀጥለውን ሕይወት ማየት የተሳነውን የጨለመበትን ከእግዚአብሔር ጋር ተጣልቻለሁ እያለ ጥግ ጥጉን የሚሄደውን ሁሉ አሁን አድን እያልን ነው። ያድናል፣ ጌታ ኢየሱስ ያድናል። ዛሬም በእናንተ ሊኖር እናንተን ሊያሳርፍ እናንተን ሊያድን የታመነ ጌታ ነው። በእውነት እንዲሁ የበዓሉ ግርግር አይምሯችንን ይዞት እንዲሁ የዘንባባ ዝንጣፊ፣ የዘንባባ ቀለበት፣ የዘንባባ ሪቫን እና ከዛም ሲያልፍ ደግሞ እንዲሁ ከአህያይቱ ጋር የተያያዘ የሆነ መታሰቢያ አድርገን ብቻ ወዳነበርንበት እንዳንመለስ ከክርስቶስ ጋር እንድንስማማ በጌታ ፍቅር እንጋብዛችኋለን። ይህንን ታላቅ ነገር ያደረገ እግዚአብሔር የሰው ሕይወት የሰው መዳን ምን ያህል ታላቅ ቢሆን ነው ይህንን ያደረገው በማለት ወደ እግዚአብሔር ምሕረት ፊታችሁ እንድታዞሩ በጌታ ፍቅር እንጋብዛችኋለን። ጸጋና ሰላም እንዲሁም ምሕረት ይብዛላችሁ። ጸጋው በጥበብ በአእምሮ ሁሉ ይብዛላችሁ። ደስታም በእውነት ይሁንላችሁ። ይህንን ለሕዝባችን ለወገናችን ሁሉ እንመኛለን። ይሄ የሰላም አምላክ አሁንም ለተቀበሉት እረፍት ነው። አእምሮን የሚያልፍ ሰላም ነው፣ መጽናናት ነው እና ከልዩ ልዩ አይነት ሁከት አምልጠን ከጌታ ጋር በመስማማት እንድናርፍ ይህንኑ በጌታ ፍቅር እናስታውሳችኋለን። አሁንም ጸጋው በጥበብ በአእምሮ ይብዛላችሁ። ከቀሪው የቴሌቪዥኑ መርሃ ግብር ጋር በመሆን እግዚአብሔርን እንድታከብሩ ለቀጣዩ መርሃ ግብር እድሉን እየሰጠን ውይይታችንን በዚህ እንቋጫለን። መልካም ይሆንላችሁ።